እንግዲህ ሬዲዮ ሰዓቴን ልጀምር ነው። ትንሽ ደቂቃዎች ናቸው የቀሩኝ፣ አንድ ሁለት ደቂቃዎች ናቸው። ቀጥታ መርሃ ግብራችንን እንጀምራለን። ባላችሁበት ስፍራ ሁሉ እግዚአብሔር ከእናንተ ጋር ይሁን። እንግዲህ በሁሉም ነገር ላይ ይሄንን የሬዲዮ ዝግጅት በፌስቡክ ገጻችንም ላይ ያለውን ቀጥታ እንዲከታተሉ እንድታደርጉ ነው። እግዚአብሔር ከሁላችን ጋር ይሁን። ባላችሁበት እግዚአብሔር ይባርካችሁ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብከ ያለ እግዚአብሔር አብይ። እግዚአብሔር ከሁላችን ጋር ይሁን። ከጥቂት ደቂቃ በኋላ የሬዲዮ መርሃ ግብሩ ይጀምራል። ይህ የሬዲዮ መርሃ ግብር በነገራችን ላይ 15 ዓመታት ያህል የተላለፈ የሬዲዮ ድምጻችን ነው። ተዋህዶ ነው፣ ድምፀ ተዋህዶ ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሕግና ስርዓት የሚተላለፍበት የሬዲዮ ድምፅ ነው። ስለዚህ ይህ ደግሞ አንዳንድ ጊዜ አልፎ አልፎ ለእናንተም እንደዚሁ ቀጥታ ደግሞ ብንገናኝ እግዚአብሔር እንደፈቀደ የእግዚአብሔር ቃላትን ለመማማር ይረዳናል እና ከዚህ የተነሳ ነው። እንግዲህ እግዚአብሔር ፈቅዶልን ለአንድ ሰዓት ያህል ነው ሬዲዮ የሚተላለፈው። ሁልጊዜ ቅዳሜ ቅዳሜ ነው። ይህን የሬዲዮ መርሃ ግብር ደግሞ ሁልጊዜ ለሌላው ሰው እንዲተላለፍ የሚያደርጉልን በደብረ ገነት መድኃኔዓለም ዋሽንግተን ዲሲ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚገኙ ምዕመናን ናቸው። ወደ ከሳቴ ብርሃን ዘመድኃኔዓለም በሚል ራሳቸውን አዘጋጅተው ሁልጊዜ ይህን የሬዲዮ ድምፅ የሚረዳውን እየረዱ ሁልጊዜ ለእናንተ የሚያስተላልፉ እነሱ ናቸው። ስለዚህ በዚህ የሬዲዮ ድምፅ ሁልጊዜ የሚሰጠው ትምህርት ኦርቶዶክስ ተዋሕዶ ቤተክርስቲያናችንን ማወቅ ነው። ኦርቶዶክስ ተዋሕዶ ቤተክርስቲያናችንን ማወቅ ብቻ ሳይሆን ደግሞ አምነን ለሌላውም ሰው ማሳወቅ ነው። ይህንን የምናደርግ ከሆነ በረከት ይኖረናል። ይህን የምናደርግ ከሆነ ሰላም ይኖረናል። ይህን የምናደርግ ከሆነ ከእግዚአብሔር ጋር እንገናኛለን። ሃይማኖት ለምድራዊ ነገር ብቻ አይደለም። ምድራዊ ነገሩ ጥሩ እሺ፣ ግን የሚቀድመው ሰማያዊው በረከት ነው። ይልቁንም በማቴዎስ ወንጌል ምዕራፍ 6 ላይ መድኃኒታችን ኢየሱስ ክርስቶስ እንደሚነግረን ምንድነው የሚለን? የክብር ክብር ይግባውና አስቀድማችሁ የእግዚአብሔርን መንግስቱን ፈልጉ ጽድቁን ፈልጉ ነው። ከዛ በኋላ ሁሉም ይፈጸምላችኋል ነው የሚለውና እንደሱ ነው። ስለዚህ ይሄ ሬዲዮ ድምፅ አሁን ከጥቂት ደቂቃ በኋላ ስለሚጀምር ለሌሎችም ሰዎች አሁኑኑ share እያደረጋችሁ like እያደረጋችሁ ሌሎችም ሰዎች እንዲማሩ ታደርጋላችሁ። በመላው ዓለም ሁሉ ላላችሁት እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። የምትከታተሉን ሁልጊዜ በፌስቡክ ገጻችን ላይ ሁልጊዜ ያላችሁና ይሄ እዚህ የፌስቡክ ዓላማው የዚህ ትልቁ ነገር ማስተማር ነው። ይሄን ከጀመርን ጀምሮ የኦርቶዶክስ ተዋሕዶ ቤተክርስቲያንን ትምህርት ነው። አሁንም በተከታታይ ከዚህ ጊዜ ጀምረን ደግሞ አንቅሆ በሚል ለእያንዳንዳችን የሚያስፈልገን ይኖራል። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት ሊሆን ይችላል፣ መምህራን ሊሆን ይችላል፣ ቀሳውስት ሊሆን ይችላል፣ መነኮሳት ሊሆናል፣ ዲያቆናት ይሆናል፣ ምዕመናን ወንዶችም ሴቶችም። ምክንያቱም የኦርቶዶክስ ተዋሕዶ ቤተክርስቲያናችን ከምንጊዜም በላይ በብዙ ጠላቶች የተከበበች ቅድስት ቤተክርስቲያን ናት። እርግጥ ነው ቀድሞም ክርስቶስ የመሰረታት ይህችን ቤተክርስቲያን በደሙ ነው። ቤተክርስቲያን ራሱ ስትመሰረት ከስር ችንካር ነው፣ ከላይ ጉልላት ነው። ስለዚህ ጉልላቱ የእሾህ አክሊሉ ነው። ይሄንን ነው እና በመከራ ውስጥ የምታልፍ በደም ውስጥ ያለች ነች። ክርስቶስም የመሰረታት በደሙ ስለሆነ ነው። ስለዚህ በዚች ቤተክርስቲያን ጸንተን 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 እስከ መጨረሻው መቆየት ያስፈልጋል። ክርስቶስ በመጨረሻ ሰዓት የሚጠይቀን ይህንን ነው። ሃይማኖትና ምግባር ነው። በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ መድኃኒታችን ኢየሱስ ክርስቶስ ምስቃሉ ለዘላለም ከኛ ጋር ይሁንና የጠየቀን ይህንን ነው። ወደ ሬዲዮ መርሃ ግብሩ አልፋለሁ።
Association.
የሚቀጥለውን የድምፀ ተዋሕዶ የሬዲዮ መርሃ ግብር የሚያቀርብላችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት የከሳቴ ብርሃን የትምህርትና የበጎ አድራጎት ማዕከል ነው።
ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ በከሳቴ ብርሃን የትምህርት ማዕከል እየተዘጋጀ የሚቀርበው ድምፀ ተዋሕዶ መንፈሳዊ የሬዲዮ ዝግጅት ነው።
በመላው ዓለም የምትገኙ አድማጮቻችን በጠቅላላ የልዑል እግዚአብሔር ሰላም፣ የእመቤታችን ምልጃ፣ የመላእክት ጥበቃ፣ የቅዱሳን በረከት ከኛ ጋር ይሁን እያልን ድምፀ ተዋሕዶ መንፈሳዊ የሬዲዮ ዝግጅታችንን አሁን ጀምረናል። ድምፀ ተዋሕዶ መንፈሳዊ የሬዲዮ ዝግጅታችን ሁልጊዜ ለእናንተ የሚደመጠው በእደ ከሳቴ ብርሃን ዘመድኃኔዓለም በደብረ ገነት መድኃኔዓለም በሚገኙ አባቶቻችን፣ እናቶቻችን፣ ወንድሞቻችንና እህቶቻችን እርዳታ ነው። ለእነሱ እግዚአብሔር ሰላምና ፍቅርን ጸጋን ይስጥልን። በመላው ዓለም ሁሉ የምትገኙ አሁንም የእግዚአብሔር ሰላም ከሁላችን ጋር ይሁን እያልን ድምፀ ተዋሕዶ መንፈሳዊ የሬዲዮ ዝግጅታችንን አሁን ጀምረናል። አምላካችን እግዚአብሔር በረድኤቱ እመቤታችን በምልጃዋ ከሁላችን ጋር ይሁኑልን። በመጀመሪያ ቸርነት ነው ያደረሰኝ እስከ ዛሬ የሚለውን የቀሲስ ምንዳዬ ብርሃኑን ዝማሬ እንሰማለን። እግዚአብሔር ከሁላችን ጋር ይሁን። አሜን።
ቸርነት ነው የጠበቀኝ እስከ ዛሬ፣ ቸርነት ነው ያደረሰኝ እስከ ዛሬ፣ ላመስግን በዝማሬ ላመስግን ጌታ።
ይህ ድምፀ ተዋሕዶ መንፈሳዊ የሬዲዮ ዝግጅታችን ነው። እግዚአብሔር አምላካችን በረድኤቱ በቸርነቱ ከሁላችን ጋር ይሁንልን፣ ከክፉ ነገርም እንዲሰውረን የእሱ የአምላካችን ቅዱስ ፈቃድ ይሁንልን። ይህ እንግዲህ ድምፀ ተዋሕዶ መንፈሳዊ የሬዲዮ ዝግጅት የተከበራችሁ አድማጮቻችንና በዚህ ሰዓት ደግሞ ቀጥታ በመምህር ዲአር ዘበነ ለማ ፌስቡክ ላይ ቀጥታ የምትከታተሉ በመላው ሁሉ ዓለም ላላችሁ አሁንም በድጋሚ የእግዚአብሔር ሰላም የእመቤታችን ምልጃ የቅዱሳን በረከት ከሁላችን ጋር ይሁን። ይህ ድምፀ ተዋሕዶ መንፈሳዊ ሬዲዮ ዝግጅታችን በነገራችን ላይ ለ15 ዓመታት በተከታታይ ቅዳሜ ቅዳሜ የሚቀርብ ነው። ከዚሁ ነው ሁልጊዜ የማስተላልፍላችሁ። አሁን ቀጥታ ያለሁት በ WUST 1120 New World Radio ስቱዲዮ ውስጥ ነው የምገኘው በአሜሪካን ዋና ከተማ ዋሽንግተን ዲሲ። ይህ ብዙ የተለያዩ multicultural የተለያዩ ማህበረሰቦች የሚያቀርቡበት የሬዲዮ መርሃ ግብር ነው። እኛም ከዚህ ነው ለአንድ ሰዓት ያህል የምናስተላልፈው። ይህ ድምፅ ሁልጊዜ ለእናንተ እንዲሰማ የሚያደርጉልንን እደ ከሳቴ ብርሃን ዘመድኃኔዓለም በድጋሚ በእናንተ በተመልካቾችና በአድማጮቻችን ስም በረከቱን ጸጋውን ይስጥልን። እመቤታችን የልባቸውን ሐሳብ ትፈጽምልን። ይህ ድምፀ ተዋሕዶ መንፈሳዊ የሬዲዮ ዝግጅታችን ነው። ቀጥታ ዛሬ ለአንድ ሰዓት በሬዲዮና በመምህር ዲአር ዘበነ ለማ ፌስቡክ ቀጥታ የሚተላለፈው መርሃ ግብራችን ነው። እግዚአብሔር አሁንም ከኛ ጋር ይሁን።
ቸርነት ነው የጠበቀኝ እስከ ዛሬ፣
እንደተለመደው የምሰጣችሁ ቁጥሮች ይኖራሉ። እነዚህ ቁጥሮች ቀጥታ ሬዲዮ ለምትከታተሉ ሰዎች ቀጥታ የሬዲዮ መስመሩ ነው። በሬዲዮ ቀጥታ መደወል ይቻላል። በሬዲዮ ቀጥታ ለመደወል የሬዲዮ ቁጥራችን ቀጥታ ለመከታተል በ712 775 56 22 ነው። በዚህ ቀጥታ መከታተል ይቻላል። እንደዚሁም ደግሞ ጥያቄ ለመጠየቅ የምትጠቀሙበት ቁጥር ደግሞ ጥያቄ ለመጠየቅ 703 534 9878 ነው። ቀጥታ በሬዲዮ ለመጠየቅ ነው። አንድ ጥያቄ ከሬዲዮ፣ አንድ ጥያቄ ደግሞ ከፌስቡክ ተከታታዮች ነው የምንቀበለው። እንግዲህ ብዙውን ሰው ልናስተናግድ አንችልም። በአንድ ሰዓት ግን እግዚአብሔር በፈቀደ እናስተናግዳለን። የሬዲዮ ቁጥራችን አሁንም 703 534 9878 ቀጥታ በስልክ ሬዲዮ ጣቢያው በመደወል የምትጠይቁበት ጥያቄ ነው የሚሆነው። በድረገጽ ወይም ደግሞ በዩቱብ የምትከታተሉና በፌስቡክ የምትከታተሉ መምህር ዲአር ዘበነ ለማ በሚለው ጥያቄዎቻችሁን በዛ ልትልኩልን ትችላላችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ለዚህ ሰዓት ያደረሰን አምላካችን ስሙ የተመሰገነ ይሁንልን።
ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው።
ከመዝሙረ ዳዊት ላይ የማነብላችሁ ቃል ይኖራል። እግዚአብሔር አምላካችን ከሁላችን ጋር ይሁንልን። በመዝሙረ ዳዊት 119 ላይ 118 ላይ ካለው በቅንፍ 119 ካለው አነብላችኋለሁ። ይህም ካፍ ከሚለው ክፍል ይሆናል። ቅዱስ ዳዊት ልበ አምላክ በረከቱ ከሁላችን ጋር ይሁን። ነፍሴ መድኃኒትህን ናፈቀች፣ በቃልህም ታመንሁ። መቼ ታጽናናኛለህ እያልሁ ዓይኖቼ ስለ ቃልህ ፈዘዙ። በጢስ እንዳለ አቁማዳ ሆኛለሁና ሥርዓትህን ግን አልረሳሁም። የባሪያህ ዘመኖች ስንት ናቸው? በሚያሳድዱ ላይ መቼ ትፈርድልኛለህ? ኃጢአተኞች አቤቱ በዝተዋልና ሕግህ ግን ለዘላለም ነው። ትእዛዛትህ ሁሉ እውነት ናቸው። እኔ ግን ትእዛዛትህን አልተውኩም። እንደ ምሕረትህ ሕያው አድርገኝ፣ የአፍህንም ምስክር እጠብቃለሁ። ከዚህ ቀጥሎ እነዚህን ሁለት ቃላት እናንተም ባላችሁበት እንድትሉ ፈልጋለሁ። ባላችሁበት ቦታ ሆናችሁ ሁላችሁም እነዚህን ሁለት ቃላት ሁለት መስመሮች ተናገሩ። እንደ ምሕረትህ ሕያው አድርገኝ፣ የአፍህን ምስክር እጠብቃለሁ። አሜን። እግዚአብሔር እንደ ምሕረቱ ሕያው ያድርገን፣ የአፉንም ትእዛዛት ሕጉን ጠብቀን ለመኖር እንዲረዳን የእሱ ቅዱስ ፈቃድ ይሁንልን። ለዚህ ሰዓት ያደረሰን አምላክ ስሙ የተመሰገነ ይሁን። ይህ ድምፀ ተዋሕዶ መንፈሳዊ የሬዲዮ ዝግጅታችን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግና ስርዓትን የምንማርበት የምናስተምርበት የሚደገፈውም ሙሉ በሙሉ በእደ ከሳቴ ብርሃን ዘመድኃኔዓለም በደብረ ገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚገኙ አባቶች፣ እናቶች፣ ወንድሞችና እህቶች ነው። ከዚህ በመቀጠል ቀጥታ ወደ እናንተ ጥያቄና መልስ እናልፋለን። እግዚአብሔር ከሁላችን ጋር ይሁን። ባላችሁበትም ቦታ እግዚአብሔር ሁላችሁን ይባርካችሁ።
መክሊቴን ቀብሬ ባሳዝን መብራቴን በታላቅ ይቅርታ እንዳትረሳኝ በፍቅር ጎብኝተህ።
በቸርነቱ አምላካችን እግዚአብሔር በቸርነቱ እንዳይለየን የእሱ ቅዱስ ፈቃድ ይሁንልን። ወደ መጀመሪያ ደዋይ ነው የማልፈው። ከዚሁ ከዋሽንግተን ዲሲ የመጀመሪያውን እቀበላለሁ። የመጀመሪያውን ማይክልን ነው የምቀበለው ከቨርጂኒያ። ጤና ይስጥልኝ። ይቀጥሉ።
የኔ ጥያቄ ምንድነው? የኦርቶዶክስ ካህናት ለምንድን ነው እርስ በርሳቸው የማይረዳዱ? አንዱ ሲጠቃ አንዱ ለምን አንዱ አይደግፈውም ለማለት ነው። መምህር ግርማ እንዳይቆሙ ሁሉ ተደርገው ካህን መሆናቸው የታወቀ ነው። አጋንንት በማባረር እሳቸውን የሚያክል የለም። ቅናት ካልሆነ በስተቀረ ለምንድን ነው እናንተ ካህናት ዝም የምትሉት? ሲጠቁ እሳቸው ለምንድን ነው ማዳን እየቻሉ ብዙ ሰው ዝም ብለው ቤት ቁጭ ብለዋል፣ ምንም ሳያደርጉ ካለምንም ነገር ማለት ነው። ብዙ ነገር ብዙ ሰዎች የምትሰሩት
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እኔ በዝና ብቻ ነው የምንተዋወቀው፣ በአካል አንተዋወቅም። ይህ ጥያቄ ቀጥታ መቅረብ ያለበት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያ ነው እንጂ አሜሪካ አይደለም። እሳቸው የሚገኙት ኢትዮጵያ ነው። እዛ ነው ሁሉም ነገር ያለውና በዛ ይሄን ጥያቄህን ጽፈህ ከሌሎችም ሰዎች ጋር አድርገህ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብትልከው ጥሩ ነው። ወይም ደግሞ እዚህ መጠየቅ ከፈለግ ወደ ሀገረ ስብከት ሊቀ ጳጳስ ቀርበህ በዛ መልእክትህን ማስተላለፍ ትችላለህና ቀጥታ ጥያቄህን ለቤተ ክህነት መላክ ትችላለህ። እግዚአብሔር ያክብርልኝ። ማይክ ከፌስቡክ ከጠየቁን መካከል ነው የምመጣው። ሰላም ጤና ስጥልኝ። ለቅዱስ ዳዊት የተሰጡ ሰባት ሀብታቶች ምን ምንድን ናቸው የሚል ጥያቄ ነው። ከአንድ የፌስቡክ ተከታታይ ነው ይሄኛው ጥያቄ የመጣው። ለቅዱስ ዳዊት የተሰጡ ሀብታት ሰባት ሀብታት ናቸው ተብሎ የሚታወቁት በመዝሙረ ዳዊት ላይ መጀመሪያ ላይ ይገኛሉ። በግዕዙ አንድምታ ላይ ነው የሚገኙ። ሳኦልን እግዚአብሔር ንቄዋለሁ ካለ በኋላ የምድረ ኤፍራታውን እሴይን እንዲቀባ የአርማቴም መሴፋ ሳሙኤል ነብይን ወደ ቤተልሔም ልኮታል። በዛ ሰዓት ላይ እነሆ የዳዊት ወንድሞች ሰባቱ ካለፉ በኋላ የመጣው በኋላ ላይ ልጁ ትንሹ ዳዊት ነው። በዛ ሰዓት እግዚአብሔር አምላክ ዳዊትን ነበር እንደ ልቤ አምላክ እንደ ልቤ የሚሆን ብሎ አምላክ የመረጠው። የዛን ጊዜም ነብዩ ሳሙኤል በሚቀባው ሰዓት ሰባት ሀብታት አድረውበታል ይላል። እነዚህ ሰባት ሀብታት አድረውበት በሰባቱ ሀብታት ብዙ ድንቅ ነገርን አድርጓል ይላል። ከዛ ውስጥ አንዱ ሀብተ ትንቢት ነው። ሀብተ ትንቢት ማለት 150ውን ትንቢት የተናገረበት ነው። ሀብተ ኃይል አለ፣ ሀብተ መዊ አለ፣ ሀብተ ክህነት አለ፣ ሀብተ መንግስት አለ፣ ሀብተ በገና አለ፣ ሀብተ ፈውስ አለ። እነዚህ ናቸው በአብዛኛው በትርጓሜው ላይ ይገኛሉ። እግዚአብሔር ይስጥልን።
ወደ ቀጣይ ደዋይ የማልፈው ደግሞ ዋሽንግተን ዲሲ አቶ ፋሲል ላይ ነው። አቶ ፋሲል በዋሽንግተን ዲሲ ጥያቄዎትን ያቅርቡ።
ጥያቄ አይደለም ያለኝ፣ ለምታደርጋቸው
ይቅርታ።
ከልብ አመሰግናለሁ። ለምታደርጋቸው ነገሮች ሁሉ ነገር ጥሩ ነው ልል ነው። አመሰግናለሁ።
እግዚአብሔር ያክብርልኝ። ምስጋና ነው። ሁላችንንም እግዚአብሔር ይጠብቅልን፣ አንተንም በረድኤት እንዲጠብቅልኝ የእሱ ቅዱስ ፈቃድ ይሁንልኝ። አሁን ከዚህ በመቀጠል ደግሞ ቀጥታ ወደ ቀጣይ ጠያቂ ነው የማልፈው። የቀጣይ ጠያቂ ደግሞ ከፌስቡክ ላይ ነው የምቀበለው። ሀና ተስፋን ነው የምቀበለው። ሀና ተስፋ ተስካር ምንድን ነው የሚል ጥያቄ ጠይቃለች። ተስካር ማለት የግዕዝ ቃል ነው። ዘከረ አሰበ ነው። ተዝካር ነው። ተስ ሳይሆን ተዝ ምን ማለት ነው? ማሰብ ማለት ነው። ማንን ማሰብ? ቅዱሳንን ማሰብ ይሆናል። የሞቱ ዘመዶቻችንን ማሰብ ይሆናል። ተስካር ሲባል ብዙ ጊዜ ሰዎች የሚያገናኙት ከመብላትና ከመጠጣት ጋር እንደሱ አይደለም። ሲራክ ምን ይላል? በረከቱ በሁላችን ላይ ይደርና ለዘመድ ከምታለቅስለት ይልቅ ጸሎት አድርግለት። ጸሎት ማድረግ ማሰብ በ40 ቀን፣ በ80 ቀን፣ በ6 ወር ወይም በሙት ዓመት ይሄን እያደረግን እግዚአብሔር ጋር የሄደችውን ነፍስ እናስባለን። የአባቶቻችን ለምን በሄኖክ 9:23 እንደሚናገረው ምን ይላል? ሕያዋን ይስእሉ በእንተ ሙታን፣ ሙታን ይስእሉ በእንተ ሕያዋን። ሕያዋን ስለ ሙታን ይጸልያሉ፣ ሙታን ስለ ሕያዋን። ሰማይ የሄዱት ለኛ ይጸልያሉ፣ በምድር ያለነው ለሱ እንጸልያለን። የሚያቋርጥ ነገር አይደለም። በእግዚአብሔር ዘንድ ያለው ስጋ ነው መቃብር የሚገባ፣ ነፍስ ግን ሕያው ናት፣ ወደ እግዚአብሔር ነው የምትሄደው። ስለዚህ እነሱ በሰማይ ሆነው ለኛ ይጸልያሉ፣ እኛ ደግሞ በምድር ሆነን ለእነሱ እንጸልያለን። ስለዚህ ተስካር ማለት ማሰብ የሞቱ ዘመዶችን ነው። ሌላው ደግሞ ዝክር አለብኝ የሚባል ነገር ሀና ዝክር አለብኝ ወይም ሌሎች አድማጮች እንደምትሰሙ እንደምትመለከቱት ዝክር አለብኝ የሚሉ ሰዎች ሰምታችሁ ከሆነ ዛሬ ሐዋርያው ቅዱስ ታዲዮስ ነው፣ እሱን አስባለሁ። ነገ በዓታን እሷን አስባለሁ። አራት ዮሐንስ ነው አስባለሁ። አምስት አቦ ናቸው። ዝክር ማለት ማሰብ፣ ቅዱሱን ማሰብ። ምክንያቱም በመጽሐፍ ቅዱስ ላይ ምን ይላል? የእምነታቸውን ፍሬ እየተመለከታችሁ ምሰሏቸው፣ አስቧቸው ይላል። ዕብራውያን 13 ከቁጥር 6 ጀምሮ ስትመለከቱ ይሄንን ቃል ይነግራችኋል። ሀና ይሄንን ነው። ምንስ ማድረግ አለብን? ማን ነው ማድረግ የሚችለው? ዝክር ሁሉም ሰው ነው ማድረግ የሚችለው። እንደሱ ነው። ቀጣይ ወደ ሬዲዮ ደዋይ ነው አሁን ደግሞ የማልፈው። ሲያትል ዋሽንግተን፣ ከሲያትል state ወለተ ማርያም። ጤና ይስጥልኝ ወለተ ማርያም። ከዛ ቀጥዬ ደግሞ ወደ ኦስቲን ቴክሳስ እመጣለሁ። አሁን ወለተ ማርያምን ከቴክሳስ ከሲያትል። ወለተ ማርያምን የተቀበልኩት ማንን የተቀበልኩት? ይቅርታ ኦስቲን ነሽ? ከኦስቲን ነው። ማን ልበል? ከኦስቲን ይቅርታ፣ ወለተ ማርያም እመለሳለሁ። እሺ ከኦስቲን።
ባህል የእመቤታችን ስንት ስም እንዳላት ለማወቅ ፈልጌ ነው።
እመቤታችን በጣም ብዙ ስም ነው ያላት። ከቁጥር በላይ የሆነ ስም ነው ያላት። እመቤታችን ስም ማወቅ እፈልጋለሁ። ለምሳሌ ብዙ ጊዜ የምንጠራው ዋና ዋና ስሞች አሉ። ወላዲተ አምላክ ብንል ስም ነው፣ የአምላክ እናት ለማለት ነው። እመብርሃን ብንል ስም ነው፣ የብርሃን እናት ማለት ነው። ማርያም የሚለው ዋና መጠሪያ ስሟ ነው። ማርያም የሚለው ስም ደግሞ ከሁለት ጣፋጭ ምግቦች የተሰየመ ስም ነው። ማርያም የሚለው ማር ማለት በምድር ላይ የሚጣፍጥ ስም ነው። ያም ማለት ደግሞ በሰማይ ያለ የመላእክት ምግብ ነው። ከሁለቱ አገናኝቶ ሰማያዊንም ምድራዊንም ያመሰግኗታል እና ማርያም የሚለው ስም ተሰጥቷታል። አንድም ብዙ መከራ የምትቀበል ማለት ነው። ብዙ መከራ ብዙ ስቃይ በክርስቶስ እሱም መከራ የሚቀበል እሷም የሐዘን እናት ተብላ የምትጠቀስ ነች። ማርያም የሚለው ስም ደግሞ በእያንዳንዱ ሊተረጎም ይችላል። ማ የሚለውን ማህደረ መለኮት ልንለው የመለኮት ማደሪያ ማለት ርግቤ ቤላ ሶሎሞን ይላታልና ርግቤ መደምደሚያዬ ማለት ነው። ያ ማለት ያንቃዱ ሀቤኪ ኩሉ ፍጥረት ኩሉ ትውልድ ይላል። ትውልድ ከሶስት አይወጣም። ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ነው። እነዚህ ሁሉ የሚያመሰግኗት ማለት ነው። ያንቃዱ ሀቤኪ ኩሉ ፍጥረት ማለት ም ማለት ደግሞ ምስጋድ ወምስአል ልመናን ስግደትን የምታስተምሪ ማለት ነው። ከዛ ውጭ ግን እመቤታችን የምትመሰልባቸው ብዙ ስለሆነ አባ ሕርያቆስ እንዳለው ልጨርስልሽ፣ በምንና በምን ልመስልሻለሁ እያለ ይናገራል። ሁሉም ምስጢራዊ ነገር ሁሉ ከድንግል ማርያም ጋር ይገናኛል። ያ ሁሉ ደግሞ ኢየሱስ ክርስቶስ ከእሷ ተወልዶ ያዳነን የማዳን ነገር ያሳያል። ለዚህ ነው እግዚአብሔር ይስጥልን። አሁን ወደ ኦስቲን ቴክሳስ ተቀብያለሁ ወለተ ማርያምን። ወደ ፌስቡክ ደዋዮች ወደ ፌስቡክ ጥያቄዎች አልፋለሁ። ግን እዚህ ጋር የተወሰኑ ሰዎች ስላሉ እነሱን ላስተናግድና ልምጣ። ቀጣይ አድማጭ ጤና ይስጥልኝ። ጤና ይስጥልኝ። ማን ልበል? የሲያትል ዋሽንግተን። ቅድም ተሳስቼ ነው እዚህ ጋር ሳረግና ይቅርታም በቤቴ የአንቺ ተራ ነው አሁን። እሺ፣ እግዚአብሔር ይስጥልኝ።
ስለ ሳጥናኤል ነው፣ ስለ ሰይጣን እና ስለ ዘፈን ነው ጥያቄ።
አሁን ዘፈን እና በተለይ የሌላ እምነት ተከታዮች መዝሙራቸው የዘፈን አይነትና የዓለም ዘፈን ይመሳሰላል በጣም።
ይሰማኛል።
አዎ። እና በሕዝቅኤል 28:13 ላይ በእግዚአብሔር ገነት በኤደን ነበር፣ የከበረ ዕንቁንስ ሁሉ ሰርዲዮን፣ ቶፓዚዮን፣ አልማዝ፣ ቤርሊ፣ በርገድ፣ ኢያሴድ፣ ስኔፔር፣ በሉል የሚያብረቀርቅ ዕንቁ ወርቅም ልብስህ ነበረ። የከበሮና የእምቢልታህ ስራ በአንተ ዘንድ ነበረ፣ በተፈጠርክበት ቀን ተዘጋጅተው ነበር ይላል። ደግሞ እግዚአብሔር የሰራውን ስራ በስድስተኛው ቀን ፈጸመ፣ እግዚአብሔር በሰባተኛው ቀን ከስራው ሁሉ አረፈ የሚል ቃል አለ። እና ይሄ እምቢልታ የሚለው ለሳጥናኤል የተፈጠረ ነው ወይም እንደገና ደግሞ ሳጥናኤል የመጀመሪያው ዘፋኝ ነው የሚል ነገር ማንበብ ያለው እና የሚጠቀሙት ያለው የእነሱ የዓለምና በፕሮቴስታንት እምነት ውስጥ ያለው የዘፈን style ኡ አንድ አይነት ስለሆነ ይህን ነገር እንዲያብራሩልኝ ፈልጌ ነው። አመሰግናለሁ።
እግዚአብሔር ይስጥልኝ ወለተ ማርያም ከሲያትል። በመጀመሪያ ማወቅ የሚገባሽ ቅድም ያነበብሽልኝ የሕዝቅኤል ቃል ለኪሩብ ነገድ ለሆነው ለሳጥናኤል ነው። ከነገደ ኪሩብ ነው፣ አመስጋኝ ነው። ከመላእክት ሁሉ ከፍ ብሎ በቦታ ከፍ ብሎ የተፈጠረ ነበረ። እምቢልታው እግዚአብሔርን ማመስገኛ ነው። መዝሙር 153 ላይ ለምሳሌ በምን በምን እግዚአብሔርን ማመስገን እንደሚቻል ቅዱስ ዳዊት የሚዘረዝራቸው አሉ አይደለም? እዛ ውስጥ እምቢልታ አንዱ ሊሆን ይችላል። ጸናጽል፣ ከበሮ፣ እነዚህ ሁሉ የማመስገኛ ናቸው። ግን ይሄን ማመስገኛ አንተ እንድታመሰግን ተፈጥረህ ነበረ። ከዛ በኋላስ አንተ ግን እኔን አመስግኑኛል፣ ከአራተኛ አድርጋችሁ አመስግኑኝ ያለው በመጀመሪያ አብ ወልደ መንፈስ ቅዱስን አስቦ አራተኛ ራሱን አድርጎ ማለት ነው ሳጥናኤል አመስግኑኝ አለ። ከዛ በኋላ እናመሰግንህም አሉት። ፈጥሬያለሁ አለ። ከበላይ እሱ ማንም አልነበረም። ከበታች ያሉትን አየ። ከላይ ፈጥሬያለሁ የሚል ድምፅ አጣ። ከታችም ያሉትን ተመለከተ። እንግዲህ አሁን ፈጥሬያለሁ። አንዳንዶቹ ደግሞ በቦታ ከሆነ ከበታች ያሉትን እኛ አልፈጠርናቸውም፣ ስለዚህ አልፈጠርከንም አሉ። ይልቁንም ደግሞ መልአከ ሰላም ቅዱስ ገብርኤል መልአክ በረከቱ በሁላችሁ ላይ ይደር። ምንድን ነው ያለው? ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ አምላካችን እስከምናገኘው ጸንተን ንቁም ብሎ በዓለም መላእክት ላይ ሰላምን አመጣ። ከዚህ የተነሳ ነው እንደውም እመቤታችን እንዲያበስር ውለታ ተቆጥሮለት ገብርኤል የተላከው። ሰይጣን አላመሰግንም አለ። ማመስገኛው ዕቃ ግን እሱ ጋር ነበረ። አንደበትም ቢሆን ለእኛ የተሰጠን ማመስገኛ ነው። ስለዚህ የሰይጣን አሰራር እግዚአብሔርን ከማመስገን ይልቅ ወደ ሌላ ሄደ። ወደ ዘፈን ስንመጣ ዘፈን ኃጢአት የሚሆን ዘፈን አለ፣ ወይም ደግሞ ኃጢአት የማይሆኑ ዘፈኖች ይሆናሉ። ሶሎሞን በመክብብ 3 ላይ ለመዝፈን ጊዜ ያለው ይላል። ለምሳሌ ሰርግ ቤት የሚዘፈን ዘፈን ትክክለኛ ቃል ለማመስገን እስከሆነ ድረስ ኃጢአት ሊሆን አይችልም። እንደዚህ አይነት አሉ። ለእግዚአብሔር የሚደረጉ ነገሮች ምስጋናዎች አሉ። ትልቁ ነገር ግን አሁን በመናፍቃኑ ዓለምና አንዳንድ ጊዜ ያለው የዓለማችን የዘፈን አሰራር ሰይጣን ፍጹም የሚገባበት አሰራር ነው። በአብዛኛው ከእንቅስቃሴ ጀምሮ የሚተላለፉ መልእክቶች በአብዛኛው ሰይጣን ውስጡ ገብቶ የሚሰራባቸው ብዙ አይነት መንፈሶች ስላሉ ከነዚህ ሁሉ የርኩሰት ንግግሮች መራቅ ያስፈልጋል። በዘፈን ብቻ ሳይሆን በንግግርም ጭምር የሰው ልጅ የሚናገረውን ማወቅ ይገባዋልና ሰይጣን አመስግን ቢባል አላመሰግንም ማለት። ስለዚህ በአሁን ውስጥ በአንዳንድ ዘፈኖች ዝሙታዊ በሆኑ ነገሮች ውስጥ ሰይጣን ይገባል ወይ? በደንብ አድርጎ ነው የሚገባው። አዎ፣ ለዚህ ነው ዝማሬም የቤተክርስቲያን ዝማሬ ሰዎች መስማት ያለባቸው በዚህም አይነት ሁኔታ ነው ሊኖሩ የሚገባው። እግዚአብሔር ይስጥልን ወለተ ማርያም። አሁን ወደ አውስትራሊያ ከመሄደ በፊት አስማረ እቀበላለሁ። አስማረ ጉደታን እቀበላለሁ። ከፌስቡክ ጥያቄ ነው። የአስማረ ጥያቄ በሞባይል ጸሎት ማድረግ ይቻላል ወይ ብለህ የጠየከኛለህ። አስማረ፣ የእግዚአብሔር ሰላም ካንተ ጋር ይሁን። አጠቃላይ በዚህ ሰዓት በሬዲዮም ለምትከታተሉም በመምህር ዲያር ዘበነ ለማ ፌስቡክ ላይም ቀጥታ ለምትከታተሉ ሁሉ የእግዚአብሔር ሰላም አሁንም ከእናንተ ጋር ይሁን። ይህ ድምፀ ተዋሕዶ መንፈሳዊ የሬዲዮ ዝግጅታችን ነው። ለ15 ዓመታት ቀጥታ ከዚህ ነው የሬዲዮ ትምህርት ማስተላልፍላችሁ። ዛሬ ደግሞ ለሁለተኛ ጊዜ በቀጥታ ስርጭት ተገናኝተናል። ለአስማረ ጥያቄ በሞባይል ጸሎት ማድረግ ይቻላል ወይ? አይቻልም። አይቻልም። ለምንድን ነው ይሄንን እምልህ? ማንበብ ይቻላል፣ መመልከት ይቻላል፣ መረዳት ይቻላል። ግን የጸሎት ስርዓት በሚሆን እንደው ከቸገረህ በቸገረ ሰዓት ድንገት ገልጠህ ለመጸለይ ሆኖ መንገድ ላይ የሆነ ቦታ ካልሆነ በስተቀረ የጸሎት መጽሐፍ ሲከፈት ተስሞ ሲጨረስ ተስሞ ራሱን የቻለ ስርዓት ስላለው በጸሎት መጽሐፍ ነው ጸሎት ማድረግ። ድንገት መንገድ ላይ ሆነ ምንም ነገር ሳይኖር የእግዚአብሔር ቃል ለማንበብ ከሞባይልህና ለማድረግ የምትፈልግ ከሆነ ግን ይቻላል። አስማራ በሱ መንገድ ይሆናል። እንደሱ ነው። አሁን ደግሞ ወደ ሬዲዮ የማልፈው፣ ወደ ሬዲዮ ሳልፍ አውስትራሊያ ገብረ ሚካኤልን ከአውስትራሊያ እቀበላለሁ። ሰላም ላንተ ይሁን ገብረ ሚካኤል።
እንደምን ነህ?
መምህር እግዚአብሔር ይመስገን ደህና ነኝ። ጥያቄ የሚሆነው just ሁል ጊዜ አሁን ከልጅነቴም ጀምሮ የመናፍቃንን መልስ የሚመለሰው ልቦና ይስጣቸው እንዲህ ነው እንዲህ ነው በሚለው ነው። ሁል ጊዜ አሁንም ካደግኩም በኋላ የምሰማው ልቦና ይስጣቸው እንዲህ አሉ፣ እንዲህ ተናገሩ፣ እንዲህ መናፍቃን እንደዚህ ያደረጉ እና ብዙ ጊዜ እነሱ የኛ ንዋያተ ቅድሳቶችን ሲጠቀሙ ምን ሲሉ በአደባባይ ሲሳደቡ እንደው ሕግ የለም ወይ? አሁን ለምሳሌ በመንፈሳዊ ያው እንግዲህ እግዚአብሔር ልቦና ይስጣቸው ነው የሚባለው። ግን ዓለማዊ ነገር ውስጥ ምንድን ነው? ሕግ የላትም ቤተክርስቲያን?
ገብረ ሚካኤል በጣም አመሰግናለሁ። ከአውስትራሊያ ገብረ ሚካኤል በጣም ወሳኝ ጥያቄ ነው የጠየቀው። ይሄ ጥያቄ በተለይ ቅድም መጀመሪያ ላይ አንድ ሰው እንደጠየቀኝ ቀጥታ መተላለፍ ያለበት ይሄ ጥያቄ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተ ክህነት ነው። ልክ ነው። ቤተክርስቲያን ሁልጊዜ ትጸልያለች፣ ምሕረት ይስጣቸው። ይሄ ነው። ምሕረትን ካልፈለጉ ደግሞ የሚመጣባቸውንም ትናገራለች። ዓይን ከማየት ጆሮ ከመስማት በቃኝ እንደማይል ሁሉ ሲኦልም በቃኝ አትልምና ተመለሱ ይባላል። መጨረሻ ላይ የግራ ቁመት የነፍስ ስደት ስላለ ስለዚህ ሁልጊዜ ቤተክርስቲያናችን ልቡና እንዲሰጣቸው ትመክራለች። ግን አሁን አንተ የጠየቀኝ ገብረ ሚካኤል የኢትዮጵያ ቤተክርስቲያን ሊያውቁት የሚገባ ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ቀሚስ እየለበሱ ቆብ እየደፉ መስቀል እየያዙ ከበሮውን ወስደው ጸናጽሉ ወስደው ይሄ በመጀመሪያ ሌብነት ነው። የእነሱ ያልሆነውን መውሰድ ማለት ነው። ይሄ እንደ ሌብነት ነው የማየው። ይሄን ግን ማስጠበቅ የተሰረቀውን ማስጠበቅ የሁላችንም ኃላፊነት ቢሆንም እንኳን ቤተ ክህነት ግን በሕግ ይሄን ልታደርግ የሚገባ ነው። ስለዚህ ገብረ ሚካኤል ትክክለኛ ነገር ነው እና ቤተ ክህነቱ ይሄንን ሊያስብበት ይገባል። የሁላችንም ኃላፊነት ነው። ቤተ ክህነቱ ግን ይሄን ማድረግ ይገባዋል። አሁን ወደ ቀጣይ ጥያቄ ነው የሚሄደው። ራሄልን እቀበላለሁ። ራሄልን ከቨርጂኒያ ነው የምቀበለው። ራሄል ጤና ይስጥልኝ፣ የአንቺ ተራ ነው። እግዚአብሔር የተመሰገነ ይሁን።
እኔ የተዋህዶ ተከታይ አማኝ ነኝ። ምሳሌ ተከታይ ነኝ። በሃይማኖቴም የጸናሁ ነኝ። በቤተሰቦቼ ውስጥ በዛው ነው ያደግኩኝ። በዛው ነው ሁላችንም። አሁን ግን እኔና እናቴ ብቻ ነው የቀረነው። የወንድሜ ሚስት ገብታ ሁሉንም ቤቱን ሌላ ሃይማኖት ተቀይሯል። ሁሉ ጊዜ ከኔ ጋርም ችግር አለባቸው። እነሱ የሚኖሩት ኤርትራ ውስጥ ነው፣ እኔ እዚህ ነኝ። እሷ ጸሎት የሚያስፈልጋት በሃይማኖቷም እንትን ማትል ናት። እሱ ሃይማኖቱ ትክክለኛ አይደለም እያሉ ነው ሁሌ ከኔ ጋር ብዙ ችግር አለብን። ለብዙ ጊዜ ማንነጋገርም፣ በአመት ወይም በ2 አመት አንዴ ነው የምንነጋገረው። ግን እኔ ሁሌ አንተን ትምህርት ስሰማ ወይም church ም ሲሄድ ሁሌ ያንተን እከተላለሁ። እኔ ለብቻ አይደለም fight የማደርገው፣ እሱ እንኳን ለዓለም ሙሉ fight እያደረገ መምህር ዘበነ እኔ ለቤተሰቦቼ fight ማድረግ አለብኝ ነው የምለው። እና ሁሌ አመሰግንሃለሁ። ለብቻም አይደለም፣ ሁሌ በጎናችን ሰይጣን እንደሚከተለው እግዚአብሔርም አለ። ግን በጣም አስቸጋሪ ሁኔታ ነው። በየቤቱ እነዚህ ሰዎች እየገቡ እየበጠበጡ ነው። ብዙ ችግር እናያለን። እና አንተን ሁሌ ላመሰግን እፈልጋለሁ። በተዋህዶ እንደ እኔ ወይም እንደ ሌላው ሳይሆን እንዳንተ ነው የምንፈልገው። የሚታገለው ከነሱ ጋር የነሱን አንተ ጸንተህ ታውቀዋለህ ሁሉንም ነገር። እኔ እዚህ መጥቼ ነው ያወቅኩት። Still አዲስ አበባ ብኖር ልጆች እዛ ነው የወለድኳቸው። ግን እሞክራለሁ። ሁሌ ግን ችግር ይመጣብኛል። አንድ ነገር ሳደርግ ስላነብ ስል እንቅልፍም ይመጣብኛል። ግን አንተን ሳስብ ደግሞ ይህ ልጅ ለዓለም ሙሉ እንኳን fight እያደረገ ለተዋህዶ እኔ ለብቻዬ ለቤተሰቦቼ ብዬ አስባለሁ። እና እግዚአብሔር እንዳንተ ያለውን ሺ ኦርቶዶክስ ብታፈራ እኛ ይህ ሁሉ ነገርም አይመጣብንም።
እግዚአብሔር ይስጥልን ራሄል፣ በጣም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ምንድነው ትልቁ ነገር ማቴዎስ ወንጌል ምዕራፍ 24 ላይ ያለውን ነው ምዕመናን ሁልጊዜ ማሰብ ያለባችሁ። ማቴዎስ ወንጌል ምዕራፍ 24 ላይ ጌታችን ኢየሱስ ክርስቶስ ስለመጨረሻው ሰዓት የነገረን በመጀመሪያ የተናገረው ቃል መቼ ነው መጨረሻው፣ የዓለም ፍጻሜው ምንድን ነው የሚለውን ሐዋርያት በጠየቁት ጊዜ ጌታችን የተናገረው ዋናው የመጀመሪያው ቃል ምንድን ነው? ማንም እንዳያስታችሁ ተጠንቀቁ። ማንም ብዙ ሐሰተኞች ይመጣሉ፣ እኔ ክርስቶስ ነኝ ብለው በነቢያት ስም ይመጣሉ፣ ነብይ ነን ብለው። አሁን ዓለማችን የምታዩት ነው። ጾም ጸሎት የማያውቀው፣ ሮብ ዓርብ የማያውቀው፣ ከእግዚአብሔር ጋር ተገናኝቶ የማያውቀው፣ ባለሙያ አስተሳሰብ ረክሶና ቆሽሾ ነብይ ነኝ እያለ የነቢያትን ስም ይዞ ሲነሳ ከዚህ በላይ ስምንተኛው ሺህ የለም፣ የመጨረሻው ዘመን የለም። እርስ በራሳቸው ቅዱሳን እየተባሉ ሲጠራሩ ያስደንቃል። ቅዱሳን አባቶቻችን በምን አይነት ትህትና እንደኖሩ፣ በምን አይነት ጸሎት እንደኖሩ፣ በምን አይነት ብርታት እንደኖሩ፣ በምን አይነት ተጋድሎ እንደኖሩ እግዚአብሔር እኮ በገድላቸው ይነግረናል። ገድል ማለት እኮ የቅዱሳን ተጋድሎ። ዛሬ ግን ዓለም ላይ ቁጭ ብሎ ዓለም ራሱን ቅዱስ ብሎ የሚጠራበት ክፉ ዘመን ላይ ስለደረስን በእምነታችሁ ጽኑ። ዕብራውያን 13:7 ላይ የእግዚአብሔር ቃል የሚለው እንግዳ በሆኑ ትምህርቶች አትወሰዱ፣ በመብል ሳይሆን በእግዚአብሔር ጸጋ ጽኑ። በሱ የሚሰሩ አልተጠቀሙም። እምነታችሁን ጠብቃችሁ አጽንታችሁ ኑሩ። የመንግስተ ሰማያት መክፈቻ ቁልፍ ለሐዋርያት የተሰጠው ይህን ህዝብ ይዘው መንግስተ ሰማያት ለመግባት ነው፣ በእምነቱ የጸናው። ስለዚህ በእምነትሽ ጸንተሽ ራሄል በጸሎትሽ እነሱንም የምትለውጭበት ሰዓት ስለሚመጣ እግዚአብሔርን መለመን ነው። ከዛ ውጭ ግን አብ ያልተከለ ሁሉ ይነቀላልና እግዚአብሔር የሚድኑትን ያብዛ፣ አንቺንም በእምነትሽ አጽንቶ ይጠብቅ። ወደ ፌስቡክ ከጠየቁን ጠያቂዎች አልፋለሁ። አሁን የምስራቅ መላኩን ጥያቄ ነው የተቀበልነው። የሐዋርያት ጾም የህግ፣ ዓርብ ሮብ ጾም የድህነት ለምን ተባለ? የሐዋርያት ጾም የህግ፣ ዓርብ ሮብ ጾም ደግሞ ለምን የድህነት ተባለ የሚል ጥያቄ ነው። ሰው የህጉን ትቼ የድህነቱን ብቻ ጾማለሁ ቢልስ ማለት ነው። እንደሱ የሚል ስም ነው እንጂ ክፍልፋይ የለም እኮ። ጾም ጾም ነው። ምስራቅ የሐዋርያት ጾም ማለት እና የዓርብ ሮብ ጾም፣ የሐዋርያትም ጾም የህግ ጾም ነው። የዓርብ ሮብ ጾም የህግ ጾም ነው። ስሙ ግን የዓርብ ሮብ ጾም ምን አይነት ጾም ነው ነው። ለምሳሌ የህግ ጾም ሁሉም የህግ ጾም ነው። ለብቻው የሐዋርያት ጾም ብቻ የህግ ጾም አይባልም። ሰባቱም አጽዋማት የህግ ናቸው። በግል እንኳን የሚጾም ሰው ቢኖር የህግ ጾም ነው። ግን የህግ ጾም የአዋጅ ጾም ለማለት ከሆነ የፈለግሽው ምስራቅ፣ የአዋጅ ጾም ሰባት ናቸው። እነዚህ ሰባት አጽዋማት የህግ ጾም ናቸው። ከዛ ውስጥ ለምሳሌ የሐዋርያት ጾም ካልሽው በልማድ የቄሶች ጾም የሚባለው ወይም የሰኔ ጾም የሚባለው የማን ጾም ነው? የሐዋርያት። ለምን? ሐዋርያት ስለጾሙት። ሁለት ሮብና ዓርብ የማን ጾም ነው? ድርብ ነው ሮብና ዓርብ። በነገራችን ላይ ሮብና ዓርብ አንድ የድነት ጾም ነው። ሁለት የአስቴርና የዮዲት ጾም ነው። ይህንን በደንብ ማስተዋል ይገባል። የአስቴርና የዮዲት ጾም ነው ሮብና ዓርብ። ስለዚህ ሮብና ዓርብ የድህነት ጾም የተባለው ሮብ ጌታ የተያዘበት፣ ዓርብ የተሰቀለበት ስለሆነ የድህነታችን ጾም ለማለት ነው። ሁሉም የድህነት ጾም ነው። ስለዚህ ምንም ልዩነት የለውም። ሰባቱም አጽዋማት የአዋጅ ጾም ናቸው። ሰባቱም አጽዋማት የህግ ጾም ናቸው። እያንዳንዱ ለሁዳዴ ጌታ የጾመው፣ የሐዋርያት ሐዋርያት የጾሙት፣ የነቢያት ነቢያት የጾሙት፣ ሮብና ዓርብ የድህነት የዳንበትን ለማሳየትና የጾም አስቴርና የጾም ዮዲትን ነው። ከዛ በኋላ የነነዌ ጾም፣ የገሃድ ጾም፣ የፍልሰታ ጾም፣ እነዚህ ሁሉ የህግ ጾም ናቸው። ምስራቅ ወደ ሬዲዮ ደዋይ ነው አሁን የማልፈው። ሬዲዮ አቶ ታምራትን ነው ከቨርጂኒያ የምቀበለው። አቶ ታምራት ወደ እርሶ መጥቻለሁ። የእርሶ ጥያቄ ነው አሁን። እግዚአብሔር ይመስገን ጌታዬ።
ይህ ጥያቄ ስለ ቅዱስ ቁርባኑ ነው እና የተለያየ አመለካከት ስላለ አንዳንዶች ምን ይላሉ፣ ምግብ ማለት ለመቀበል ከፈለግ ከ12 ሰዓት በፊት ነው መበላት ያለበት ይላሉ። አንዳንዶች ደግሞ ከ16 ነው ከ18 ሰዓታት በፊት ነው መበላት ያለበት ይላሉ እና ይህንን እንዲያስረዱኝ ነው። ሁለተኛ በእነዚህ አሁን በምንላቸው የቆየነው እነዚህ ሰባት የጾም ህግጋት በአመቱ ያሉት እና ሮብና ዓርብ ጨምሮ ባልና ሚስት አብሮ መተኛት የለባቸውም እና ግንኙነት ማድረግም የለባቸውም፣ እንደ ነውር ሁሉ ይቆጠራል፣ እንደ ኃጢአት ነው የሚቆጠረው ሁሉ እየተባለ ነው እና እስቲ ስለዚህ ትንሽ ያብራሩልኝ ብዬ ነው።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በመጀመሪያ የስጋው ደሙ ለመቀበል ምን ያህል ሰዓት መጾም ያስፈልጋል የሚለው ነው። በአብዛኛው ከአክፍሎት ጋር የ18 ሰዓት ነው የሚታወቀው። 18 ሰዓት ሞልቶ የሰው ልጅ እንዲጾም ነው። ሌላው አፍን ምሬት እስከሚሰማው ድረስ የሚል አለ። በአብዛኛው ግን ለመጾም በተለይ የአክፍሎቱን 18 ሰዓት መሙላት ግዴታ ነው። ይበልጥ ደግሞ ከነፍስ አባት ጋር በመገናኘት መነጋገር ይቻላል። ይልቁንም ደግሞ የ18ቱ ሰዓት ወሳኙና ዋናው ሰዓት እሱ ነው። ነገ ለመቀበል አስቀድሞ ማታ ቀድሞ መዘጋጀት፣ አስቀድሞ ምግብ ተመግቦ ታጥቦ ተሰናድቶ ለቅዳሴው ተዘጋጅቶ ሄዶ ከቅዳሴ በፊት ገብቶ ስጋው ደሙን መቀበል እንደሚችል የቤተክርስቲያናችን ሕግ ይናገራል። በአጽዋማት ጊዜ በየትኞቹ ጊዜ ነው? በአብዛኛው በፍትሐ ነገሥቱ ላይ የተነገረ ነው። ይልቁንም በሕማማት ጊዜ ያሉ ጊዜዎችን ባልና ሚስት ግንኙነት እንዴት እንደማያደርጉ የትኞቹ ጾሞች ላይ እንደሆነ ይሄ በዝርዝር ተቀምጧል። ስለዚህ በተለይ ደግሞ ከነፍስ አባት ጋር ብትገናኙ የበለጠ ትምህርት ይሆናል። ምክንያቱም በባልና ሚስት ጉዳይ ላይ ብዙ አብረው የሚነሱ ነገሮች ስላሉ ዝም ብሎ ሕጉ የታመመ ሰው አለ፣ እንዴት ሊጾም ይችላል፣ የተለያዩ የሚታዩ ነገሮች ስላሉ ነው። ለማንኛውም ግን በአብዛኛው የሁዳዴ ጾም፣ የፍልሰታ ጾም፣ እነዚህ የአጽዋማት ሁሉ በተለይ የሕማማት ጾም ላይ ባልና ሚስት መኝታቸው እንዲለዩ ወይም ደግሞ በግንኙነት እንዳይኖር ከመቁረባቸው በፊት ደግሞ 2 ቀን ከቆረቡ በኋላ እንደዚሁ መጠበቅ እንዳለባቸው የእግዚአብሔር ቃል ይሄንን ይናገራል። ስለዚህ በዚህ መልክ ነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ወደ ካሊፎርኒያ እሄዳለሁ። ካሊፎርኒያ ክንፈ ገብርኤልን እቀበላለሁ። ከዛ በኋላ ወደ ፌስቡክ ጥያቄ ደግሞ እመለሳለሁ። አሁን ግን ወደ ካሊፎርኒያ። ጤና ይስጥልኝ ክንፈ ገብርኤል፣ ቀጥል ጌታዬ።
አለው ስለ እድሉ እና ስለምታደርጉትም እግዚአብሔር አገልግሎታችን ይባርክ። እና address ለማድረግ የፈለግኩት እኔ በብዛት በተለይ በ social media ላይ የስዕል አድህኖ አጠቃቀም እና ደግሞ የቅድስት አርሴማን ትክክለኛ ስዕል አሁን በብዛት የሚታወቀው በኢትዮጵያን ዘንድ ቅድስት ባርባራ እና ቅድስት ሉሲያ፣ ካትሪን እና እንደዚህ የተለያዩ አራት አሉ እና እነሱ ናቸው እንደ ቅድስት አርሴማ ተብለው እንትን የሚባሉት። እና ያንን እንደው አንድ ቀን በፌስቡክ በውስጥ መስመርም ልልክልዎት እችላለሁ። ይሄንን ከዚህ በፊትም አንድ ያለው እርሶም ገልጸውታል መሰለኝ። በተለይ ስለ actor ኦቹ እነዚህ ብራያን ዲከን የሚባሉ የኢየሱስ ክርስቶስን ፊልም የሰሩት እነሱን እንደ ስዕል አድህኖም ይጠቀማሉ። ሁለቱን ነው እኔ ትንሽ እንዲያብራሩ የምፈልገው ምናልባት በፌስቡክ እና ከእንደርሱ አይነት የቤተክርስቲያን ሰዎች እንዲታወቅ ነው የምፈልገው። ምክንያቱም እኔ በግሌ በትንሹ አንደበቴ እንትን ሞክሬያለሁ፣ ግን እኔ ተሰሚነትን ስለሌለኝ ማለት የሚሰማ አለ፣ ግን የበለጠ ሁሉ እንዲያውቅ ነው የምፈልገው ይህንን ሀሳብ እና ትክክለኛው የኢየሱስ ክርስቶስ ተብሎ መጠቀም ያለብን የስዕል አድህኖ የቱ ነው? እሱን address ቢያደርጉልኝ።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ። በካሊፎርኒያ ላሉት ሁሉ ሰላምታዬ ይድረስ። በጣም ወሳኝ ጥያቄ ነው የጠየቀው። ከዚህ በፊትም እያነሳ ነው የነበረ ጉዳይ ነው ይሄ ጉዳይ። በተለይ አሁን ብዙ ጊዜ ደጋግሜ በጣም ብዙ ጊዜ የተናገርኳቸው ነገሮች አሉ ምዕመናን። ይህም ምንድን ነው? በኢትዮጵያውያን ሰዓሊያን የተሳሉ ስዕል ራሱ ሲሳል በጸሎት ነው የሚሳለው። ስለዚህ በኢትዮጵያ የተሳሉ ወይም ደግሞ ኤርትራ የተሳሉ ስዕሎች በቅዱሳን አባቶች በጸሎት የሚሳሉ የኛ የኦርቶዶክስ አለ። ያንን ነው እንጂ ዝም ብሎ ከገበያ ላይ ተገዝቶ አይደረግም። ይሄን ደጋግመን ተናግረናል። ፊልምም ራሱ በፍጹም በፍጹም ስለ ኢየሱስ የተሰራ ፊልም፣ ስለ ቅዱሳን የተሰራ ፊልም ማየት የለባችሁም። ይሄንን ገና ብዙ ጊዜ ነው የተናገርኩት። The Passion of Christ በሚል ሜል ጊብሰን በሰራበት ጊዜ ራሱ በዚህ ትምህርት ሰጥቼበታለሁ። በፍጹም በፍጹም የፈረንጅ ስዕል ልታረጉ አይገባችሁም። ኢትዮጵያውያን፣ ኦርቶዶክሳውያን፣ ኤርትራውያን በአጠቃላይ የኦርቶዶክስ ተዋሕዶ እምነት ያላችሁ ሰዎች ልትቀበሉት ልታደርጉት በቤታችሁ ሁሉ የሚገባው እግዚአብሔር የመረጣቸው ሰዎች በገዳም በጸሎት የሳሏቸው ሰዓሊዎች አሉ ኢትዮጵያ ቤተክርስቲያን። ስለዚህ ያንን ስዕል ነው ልትቀበሉት የምትችሉት፣ በቤት የምታደርጉት በቤተክርስቲያን የሚደረገው። አሁን በቤተክርስቲያን ሳይቀር በገዳም ሳይቀር አንዳንድ ቦታዎች ሲሄድ የፈረንጅ ስዕል ወስደው የሚለጥፉ ሰዎች አሉ። በፍጹም በቅድስት አርሴማ ላይ ያነሳው የቅድስት አርሴማ ስዕል አይደለም። አሁን አርሴማ እየተባለ በአብዛኛው ያለው የቅድስት ባርባራ ነው። ሌላ ቅድስት ነች፣ ምንም አይደለም። ግን ስዕል በአብዛኛው በጸሎት የሚሳል ነው። ዝም ብሎ የተገኘው ሁሉ አይደረግምና ይሄን ጥንቃቄ አድርጉ። ስለዚህ ወንድሜ ትክክለኛ ነገር ነው የተናገርከው፣ እግዚአብሔር ይስጥልኝ። አሁን ወደ ፌስቡክ ገጽ ጥያቄ አልፋለሁ። ውቢት ወንዲፍራው የጠየቀችን ጥያቄ አለ። ውቢት የጠየቀችው ጥያቄ በቀን ስንት ጊዜ ነው መጸለይና መስገድ ያለብን የሚል ነው የውቢት ጥያቄ። ይሄ በጣም በተደጋጋሚ ብዙ ጊዜ የሚነገር ነው። ውቢት በቀን 7 ጊዜ ሰው ጸሎትን ማድረግ እንዳለበት በቅዱስ ዳዊት የተነገረውን ቃል ተይዞ ቤተክርስቲያናችን ስራ ሰርታለች። ምክንያቱም እነዚህ ጠዋት 3 ሰዓት ላይ፣ ቀን 6 ሰዓት ላይ፣ ከዛ 9 ሰዓት ላይ፣ ከዛ ምሽት ላይ፣ ከዛ የንዋም ጸሎት፣ ከዛ የእኩለ ሌሊት ጸሎት አለ። እነዚህ ጸሎቶች ምንድናቸው? ከጌታ ሕማም ጋራ ከጌታ ስቃይ ጋራና ሌላ መንፈሳዊ ምስጢራት ያላቸው ስለሆኑ በቀን 7። ይሄን ግን የማይችል ሰው በሚችለው አቅም ሊጸልይ ይገባል። የጠዋት ጸሎት፣ የማታ ጸሎት አለ፣ በቀን ጸሎት አለ። ምግብ ከመብላት በፊት አቡነ ዘበሰማያት ከበሉ በኋላ አቡነ ዘበሰማያት በሚያስፈልገው ሁሉ ጊዜ ጸሎት አለ። ትልቁ ነገር ግን ጸሎት በቀን 7 ጊዜ የተወሰነ ጸሎት አለ፣ ከቅዳሴና ከማህሌት ውጪ ማለት ነው። በግል አንድ ሰው ሊጸልይ የሚገባው ነው ይሄ ውቢት። ስለዚህ እነዚህ 7 ሰዓታት ናቸው። የሚችል ሁሉ አቡነ ዘበሰማያት ሊደግምባቸው፣ ሌላም ጸሎት ሊያደርግባቸው ይገባል። ስንት ነው መስገድ ያለብን? በቀን መስገድ አለብን ወይ በየቀኑ መስገድ አለብን? ከአምስቱ የግዝት በዓላት ውጪ ሰው ልጅ መስገድ አለበት በየቀኑ። እነዚህ አምስቱ የግዝት በዓላት ቅዳሜና እሑድ 2 አለ፣ ከዛ 12 ሚካኤል አለ፣ 21 እመቤታችን፣ ከዛ ደግሞ 29 ወልድ ነው። ስለዚህ በእነዚህ ቀናት ካልሆነ በስተቀር የሰው ልጅ ሁል ጊዜ መስገድ ይገባዋል። በትንሹ 41 41 ጊዜ መስገድ ይገባል። ስለዚህ ይሄ የክርስቲያኖች መጽሐፍ ቅዱሳዊ እግዚአብሔራዊ ትእዛዝ ስለሆነ ይህንን ሊያደርጉ ይገባል። እግዚአብሔር ይስጥልን። ከዚህ በመቀጠል ወደ ሬዲዮ ደግሞ ወደ የሚጠይቁት የሬዲዮ ጠያቂዎች አልፋለሁ። የምቀበለው ብርሃነ መስቀልን ነው ከቨርጂኒያ። ብርሃነ መስቀል ያንተ ተራ ነው።
ጤና ይስጥልኝ።
እግዚአብሔር የተመሰገነ ይሁን። ይቀጥሉ።
የእኔ እንኳን አንድ ጥያቄ የአብራኝ የምትሰራ አንድ African American አለች እና ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ተጠምቃ መምጣት የምትፈልግ ነች እና ደጋግሜ በስልክ ሞከርኩ፣ text አድርጌላት ነበር፣ መልስ አልሰጡኝም እና እንዴት ነው contact ማድረግ የሚቻለው? በጣም ብዙ ጊዜ ደጋግማ እየጠየቀችን ነው ያለችው።
የት ነው ያለችው? እኛ ጋር ለምሳሌ ለአሜሪካኖች ትምህርት ይሰጣል። ሜሪላንድ ነች። ለኔ ነው text ያደርጉልኝ፣ ለኔ ስልክ። ይሄኛው የሬዲዮ ነው። በጣም ይቅርታ ብርሃነ መስቀል፣ ይሄኛው የሬዲዮ ነው። ለማንኛውም በመድኃኔዓለም ቤተክርስቲያንም ብትደውልልኝ ወይም ከዚህ በኋላ እሺ ቁጥርህን አንድ ጊዜ ቁጥርህን ልውሰደው ገብረ መስቀል ቁጥርህን እሺ 703 622 48 25። እግዚአብሔር ያክብርልኝ። እደውላለሁ። እግዚአብሔር ይስጥልኝ። እደውላለሁ። ጤና ይስጥልኝ። እግዚአብሔር ይስጥልኝ። አሁን ገብረ ስላሴ እንቀበላለሁ። ገብረ ስላሴ ከሜሪላንድ ይቀጥሉ።
እግዚአብሔር ይስጥልኝ መምህር፣ ሰላም ነው ወይ?
እግዚአብሔር የተመሰገነ ይሁን። ጤና ይስጥልኝ።
በጣም አመሰግናለሁ ይህን እድል ስላገኘሁኝ። ትንሽ ሰው ግራ እየተጋባ ይገኛል። በአሁኑ ሰዓት በፌስቡክ ላይ በጣም የተለያዩ ትምህርቶች እየተሰጡ ይገኛሉ። ለምሳሌ ያህል መምህርና ወይም ደግሞ ዘማሪ ትዝታው ሳሙኤል የሚባለው በዚህ ሰዓት ላይ ማርያም የለችም፣ የእግዚአብሔርን የመመስገኛ የምናመሰግንበትን በቤተ መቅደስ ውስጥ ያሉትን ሁሉ ኮተት ነው እያለ በዚህ ሰዓት ይገኛል እና ቅዱሳን መላእክቶች ፍጡር ናቸው እያለ እንግዲህ ኃይላቸውን ባህር ላይ አይተን ለምሳሌ ሚካኤል ሁሉን ነገር እንደዚህ አይተናል። በዚህ ሰዓት ላይ ህዝቡ እንዲነቃ ነው። የተለያየ ትምህርቶች እየመጡ ነው። እግዚአብሔርን እየፈተኑ ነው ያሉት። በአሁኑ ሰዓት በጣም ከባድ ዘመን ላይ ነው። አንድ መምህር ወይም ካህን ራእይን ካልሰጠ ወይም በህልም ካላሳየ፣ ምልክት ካላሳየ ይህ ሰው እግዚአብሔርን እያመነ አይደለም። ይገርምሃል፣ እኔ ሚካኤል በሚሉበት ጊዜ ክርስቶስ አንደኛ ልጁ ነው በሚለው ወስጄ ክርስቶስ ራሱ በቃ አልኩኝ። አዳምን ከአፈር ፈጠረው፣ ክርስቶስን ከመንፈስ ፈጠረው አልኩኝ ብዬ በምልበት ጊዜ አንድ ካህን እንደዚህ ብዬ ጠየቅኩኝ። ከዛ በኋላ በቅጽበት አብ ወልድ መንፈስ ቅዱስን እንደዚህ እያየሁኝ በአይኔ ላይ አበሩልኝ፣ ምልክት ሰጡኝ ማለት ነው። በጣም ብዙ ነገሮች አሉ። በአሁኑ ሰዓት እነ ትዝታው የተለያዩ እንደዚህ ዘማሪያኖች እየወጡ የኢትዮጵያ ሕዝብ የማያውቃቸው ኔትወርክ የኢትዮጵያ ሕዝብ በዚህ ሰዓት ላይ ኔትወርክ የለውም። ዋይፋይ መጠቀም አይችልም። ኢንተርኔት መጠቀም አይችልም። በጣም ስህተታዊ ነገር በሚዲያ ላይ እየሰጡ ይገኛሉ። እውነቴን ነው የምልህ። በጣም ብዙ ነገሮች አሉ፣ የተደበቁ ነገሮች አሉ። በባለፈው ብዬሃለሁ፣ እግዚአብሔር ነግሬሃለሁ፣ በሳጥን ውስጥ ብዬሃለሁ። መስቀል የወርቅ መስቀል ተኝቶ ያ መስቀል በጨረር የተያዘ ነው። ይህም በሰማይ ላይ የሚዘረጋው ቀስተ ደመና ነው ብዬ ነግሬሃለሁ። እንደዚህ አይነት ነገሮች አሉ፣ በጣም የተደበቁ እንደዚህ አይነት ነገሮችን በህልማችን ፍቱልን፣ በራእይ ለምዕመናን በጸሎት ፍቱልን። ምክንያቱም ህዝቡ በጣም እየተጎዳ ነው ያለው። በአሁኑ ሰዓት አንድ መምህር ተነስቶ የፈለገውን ነገር ይላል።
ማርያምን በአይናችን ከሰማይ እያየን ከአይናችን ውስጥ ለማውጣት የለችም ይላል። በእውነት ነው የምልህ። በጣም ብዙ ራእዮች አሉ። በጣም ብዙ የሚታዩ ነገሮች አሉ። ይህ ማለት እኔ እንደዚህ ነኝ ማለት አይደለም። በጣም ብዙ ነገር ንቁ ለማለት ነው። በእውነት መምህር አሰማለን። የሚለቀቀውን ትምህርት አሰማለሁ። እባክህና
እግዚአብሔር ይስጥልኝ እግዚአብሔር ይስጥልኝ።
አሉ ነው።
እግዚአብሔር ያክብርልኝ። ቀጥታ ድምጽህ ለዓለም ተላልፏል። ትልቁ ነገር ምንድን ነው? የኦርቶዶክስ ተዋሕዶ እምነት ተከታዮች ብዙ ጊዜ ማስተዋል የሚገባችሁ ነገር ለወደቀ ነገር ክብር አትስጡ። ይህም በተደጋጋሚ የምነግራችሁ ለወደቀ ነገር ክብር አትስጡ። ለምሳሌ አንዳንድ ሰዎች ኦርቶዶክስ ውስጥ ሆነው ሰይጣን ለምሳሌ መልአክ ነበረ፣ ወደቀ ወደቀ። ለወደቀ ሰይጣን ክብር መስጠት አይገባም። አሪዎስ ቄስ ነበረ፣ ተሳሳተ፣ ወደቀ፣ በኒቂያ ተወገዘ። 318ቱ ሊቃውንት ገለጡት፣ አፈረ። ከዛ በኋላ እኮ አፍሯል ማለት አይደለም፣ እየሄደ እኮ ይለፈልፋል። በተለይ አሁን የምታዩዋቸው ደግሞ ከምንም ግቡ የማይባሉ ሰዎች ናቸው። እናንተው ናችሁ ከፍ የምታደርጓቸው። ቤተ ክህነቱ ነው ይሄንን ማወቅ የሚገባው፣ ከየት እንደመጡ ወዴት እንደሚሄዱ ሰዎችን ማወቅ ነው። እኔ ብዙ ጊዜ ስምም አልጠቅስም ልንገራችሁ እና ለወደቀ ነገር ብዙ ቦታ ስለማልሰጥ ለጸናው ነው፣ የጸናውን ነው ማሰብ የሚያስፈልገው። ሰይጣን ማርያምን ይዋጋታል፣ እመቤታችን ይዋጋታል። ስለተዋጋት የድንግል ማርያም ክብር አይቀንስም፣ ለዘላለም አፍሮ ይኖራል እንጂ። ተከታዮቹ እንደዛም ቢሆኑ ያፈሩ ይሆናሉ። ስለዚህ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በኦርቶዶክስ ተዋሕዶ እንጽና፣ በእምነታችን እንጽና። ሌላው ግን ከረከሰ ጋር መርከስ አያስፈልግምና መስማትም ስለማያስፈልግ ማየትም ስለማያስፈልግ ሁልጊዜ የምነግራችሁ አለቀ። ሰይጣን ወደቀ ወደቀ የለም። በእምነታችን ጸንተን እንድንኖር ግን ሁልጊዜ ከእግዚአብሔር ጋር መገናኘት ነው። 8ኛው ሺህ መሆኑን እንዳትረሱ። ብዙዎች ከዚች እምነት እየወጡ የሚሄዱበት ሰዓት ነው። አንዳንዶችም የሚድኑ ደግሞ የሚመለሱበት ስለሆነ ይሄን እንድታውቁት ነው። እግዚአብሔር ሁላችሁንም ከክፉ ጠብቆ በእምነታችን አጽንቶ ይጠብቀን። አሜን። ከዚህ በመቀጠል ወደ ፌስቡክ ጥያቄ ላይ ወዳለው ነው የምቀርበው። በዕብራውያን 2:9 ላይ ያለውን አብራሩልን የሚል ነው። ቅዱስ ጳውሎስ የጻፈው የዕብራውያን መልእክት አለ። በዕብራውያን መልእክቱ ላይ ምዕራፍ 2 ቁጥር 9 ላይ ያለው ጥያቄ እንዲብራራልን የሚል አንድ የፌስቡክ ተከታታያችን የጠየቁት ጥያቄ አለና በዚህ በዕብራውያን ምዕራፍ 2 ላይ ቅዱስ ጳውሎስ ነው የዕብራውያን ደራሲ፣ ለዕብራውያን ሰዎች የጻፈው እሱ ነው። የእሱ መሆኑ ይታወቃል። ብዙ ሰዎች ዓለም ላይ በጥርጥር መንፈስ ስላሉ ያንን አያውቁትም። ቅዱስ ጳውሎስ በዕብራውያን መልእክቱ ላይ የብሉዩን አሰራር፣ የብሉይ ኪዳንን የመቅደሱን ሁሉ ስርዓት ከአዲስ ኪዳን ጋር እንዴት እያገናኘ እንደሚጽፍ ይሄን ይናገራል። በቁጥር 8 ወይም ቁጥር 9 ላይ ቅዱስ ጳውሎስ የሚናገረው ምንድነው? እንዲህ የሚል ቃል አለው። በተለይ ቁጥር 9 ነው የጠየቁት። በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂቱ አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን። ድንገት ከመላእክት አንሶ የሚለው ሊሆን ይችላል ጥያቄያችሁ፣ ዝም ብላችሁ አብራሩልን ያላችሁትና ክርስቶስ አዎ ከመላእክት አንሷል። ለምን? መላእክት አይሞቱም፣ እሱ ሞቷል። ያ ማለት በሞቱ ነው እንጂ ክርስቶስ ዘላለማዊ አምላክ ነው። የጌቶች ጌታ ነው፣ የነገስታት ንጉስ ነው፣ የአማልክት አምላክ ነው። ብዙ ሰው የሚታለልበት መንገድ ምንድነው? የሚሳሳተው እንደ ሰይጣን ነው። አንዳንድ ሰው የሚሳሳተው ክርስቶስ በተሰቀለ ሰዓት ክርስቶስ በመስቀሉ ላይ ሆኖ ምን አለ? አምላኬ አምላኬ ለምን ተውከኝ አለ። አምላኬ አምላኬ ለምን ተውከኝ ስላለ ሰይጣን አሃ ለካ አምላክ አይደለም ብሎ ቀረበ። ግን በእሳት ዛንጀር ሰንሰለት ሰቅሎ ካሳውን አዳምን ተቀበለው ይላል። ብዙ ጊዜ መጽሐፍ ቅዱስ ቃል መረዳት ያስፈልጋል። ክርስቶስ ከሰውም አንሷል። እንዴ የተወለደው እኮ ከብቶች በረት ነው። ሰው ከብት በረት ይወለዳል? ተመልከቱ። እኛን ለማዳን ልብ የምትሉት ጥቅስ ሁለተኛ ቆሮንቶስ 8:9 ነው። ሁለተኛ ቆሮንቶስ 8:9 ላይ ምንድነው የሚለው? ባለጸጋው ኢየሱስ ክርስቶስ ለኛ ሲል ደሃ ሆነ፣ በሱ ድህነት እኛ ባለጸጎች እንሆን ዘንድ ነው። በሱ ድህነት እኛ ባለጸጎች። ስለዚህ አነሰ ከመላእክት። ሌላ ቦታ ምን ይላል? እኔ ወደ አብ እሄድ ዘንድ ደስታችሁ መሆን ይኖርበታል፣ ከኔ ይልቅ አብ ይበልጣል ብሎ የሚናገረዋል። እንደዛ ማለት ብዙ ሰዎች አብ ይበልጣል ወይም መንፈስ ቅዱስ ይበልጣል ብሎ ያስተምራሉ። እንደሱ አይደለም። እዚህ የምናየው ብርሃነ ዓለም ጳውሎስ ደግሞ የሚነግረን በዕብራውያን 2:9 ላይ ምንድነው? ከመላእክት በጥቂቱ አሳነስከው ማለት ዘውድ ጫንክ ለማለት ሞት አይሞቱም መላእክት እንኳን፣ እሱ ግን ሞትን ቀመሰ። ኧረ ከሰውም አንሷል። ዳዊት የተናገረው ምንድነው? ምኑን በሀበሰብ እኮ ነው ወትሑት በውስተ ሕዝብ የተናቀ ሰው መዝሙር 21 ላይ አታዩትም እንዴ? ክርስቶስ እኮ ስለኛ መከራን ተቀብሎ እኮ ሲወለድ ገና በከብቶች በረት ተወልዶ ያነሰ፣ ሲቀመጥ በሰው አህያ፣ ሲቀበር በሰው መቃብር እኮ ይህንን የሚያሳይ እንጂ ክርስቶስ ከመላእክት ያነሰ ነው ከአብ ያነሰ ነው ብላችሁ እንዳታስቡ። ዘላለማዊ አምላክ ነው። ሰማይና ምድርን የፈጠረ ነው። እኛን ለማዳን ግን እዚህ ምድር መጥቶ ሰው ሆነ። ሰው መሆን ራሱ እኮ ለአምላክ ውርደት ነው። ግን እኛን ለማዳን ሰው ሆነ። ክብርና ምስጋና ይግባው። ይሄ ነው። ወደ ሬዲዮ ደዋዮች አልፋለሁ። ዮዲትን ነው የምቀበለው ከዋሽንግተን ዲሲ። ትዕግስታችሁን በጣም አደንቃለሁ። እግዚአብሔር ይስጥልኝ። ዮዲት ጤና ይስጥልኝ። ያንቺ ተራ ነው። ቀጥይ።
ሰላም፣ አመሰግናለሁ በጣም። እኔ ጥያቄ ያለኝ ካለፈው ሳምንት የተማርነው ትምህርት ስለ እግዚአብሔር ክንፎች በሚል ነው እና በዛ ውስጥ ምን የሚል ነው የእንትን ያስተማርከው ስለ መነጠቅና የእግዚአብሔር መንፈስ ከአንድ ቦታ ወደ አንድ ቦታ የሚወስድ ይወስዳል እና ክንፍ የላቸው እንደዚህ በሚል ትምህርት ተምረናል። ያለፈው ሳምንት ታስታውሰዋለህ እርግጠኛ ነኝ። እና ልል የፈለኩት ምንድነው፣ በፌስቡክ ከዚህ ቀደም ብዙ የሚናገሩ አሉ፣ ማለት አምኛቸው ምናምን ሳይሆን ለሌላ ሰው ትምህርት እንዲሆን ሊሆን ይችላል። እና ምን ይላሉ? በእግዚአብሔር መንፈስ አንዱ እንደውም በእግዚአብሔር መንፈስ ተነጥቄ ሳውዝ አፍሪካ በ28 ደቂቃ ውስጥ ደርሼ መጣሁ ብሎ የተናገረም ሰው አለ። እና አሚን ይህንን በደንብ እንድታብራራ አምኜው አይደለም ያልኩህ እና እንድታብራራልን ነው። በጣም አመሰግናለሁ። ብዙ ጥያቄ ነበረኝ ግን ለዛሬ ይበቃል። በጣም thank you።
እግዚአብሔር ያክብርልኝ። ዮዲት ምንድነው መሰለሽ፣ ቅድም አንድ ያነሳው ጥቅስ ነበረ ዮዲት፣ ምንድነው ማቴዎስ 24 ላይ ነው። በማቴዎስ 24 ላይ ያነሳው ጥያቄ ምንድነው? ሐሰተኞች ነቢያት ይመጣሉ የሚላል። ሐሰተኞች ነቢያት ማለት ምን ማለት ነው? ሐሰተኞች ሐዋርያት ይነሳሉ። ሐሰተኞች ሐዋርያት ማለት ምን ማለት ነው? ሐሰተኞች ኢየሱሶች ይነሳሉ። ሐሰተኞች ኢየሱሶች ማለት ምን ማለት ነው? ማለት ውሸት የሚያወሩ ናቸው። ግን ውሸቱን የሚያወሩት እንዴት ነው? ሐሰተኞች ኢየሱሶች እኔ ኢየሱስ ነኝ ብለው ነው የሚያወሩት። እንደ ኢየሱስ ለማድረግ ይሞክራሉ ማለት ነው። ሐሰተኛ ነቢያት ምን ማለት ነው? ነቢያት የሚያደርጉትን ይሞክራሉ ማለት ነው። እንደገና ደግሞ ሐሰተኞች ሐዋርያት ማለት ምን ማለት ነው? እነዚህም ሐሰተኞች ሐዋርያት ሐዋርያት የሚሰሩትን ለማድረግ የሚሞክሩ የሚያስመስሉ ሐሰተኞች ማለት ነው። ኤልያስ በመንፈስ ተነጠቀ። ስለዚህ ያንን ያነበበ አንድ ሰው ይነሳና እኔም ኤልያስ ተነጥቄ እንደ ኤልያስ ተነጥቄ ሳውዝ አፍሪካ ገባው ሊል ይችላል። ይሄ ማለት እኮ ነው። ተጠንቀቁ ማለት ነው። በጋዛ በረሃ ፊልጶስን መንፈስ ወሰደው፣ በቂሳሪያ እስከሚታይ ድረስ እነሆ ጃንደረባውም አላየውም፣ እሱም በቂሳሪያ ተገኘ፣ ሄዶ ያስተምር ነበር ይላል። ይሄንን ይዘው እኮ እንደዚሁ እኔም ያው ነኝ ብለው የሚያስቡ ሰዎች ይኖራሉ። ስለዚህ እግዚአብሔር አምላክ ያስተማረን የነገረን የመከረን ምንድነው? ብዙ ሐሰተኞች ይነሳሉ። እነዚህ ሐሰተኞች ደግሞ የሚያደርጉት ምንድነው? ሐዋርያትን ማሳበል ነው። እንደ ሐዋርያት ራሳቸው ለውጠው ነው። ስለዚህ ቅዱስ ጳውሎስ ምንድነው የሚለው? ይሄ ለእናንተ ድንቅ አይደለም። ሰይጣን ራሱ የብርሃን መልአክ ለመምሰል መልኩን ይለውጣል ይላል። ተመልከች እንግዲህ ሁላችሁም ልብ በሉ። ሰይጣን እውነተኛ ለመምሰል መልኩን ይለውጣል። አገልጋዮቹም ደግሞ እንደዚሁ እውነተኛ አገልጋይ ለመምሰል ራሳቸውን ይለውጣሉ። ስለዚህ ሐሰተኞች ናቸው እወቁ። ይሄንን በሁለተኛ ቆሮንቶስ የቅዱስ ጳውሎስ መልእክት ምዕራፍ 11 ላይ ከቁጥር 12 ጀምራችሁ ብትመለከቱ ይነግራችኋል። በተለይ ምን ይላል? ሐዋርያቶች የሐሰተኛ ሐዋርያት ሆነው ራሳቸውን የለወጡ ውሸተኞች ሐዋርያት፣ ተንኮለኞች ሰራተኞች ናቸው። ተንኮለኞች ሰራተኞች ናቸው። ስለዚህ ሐዋርያትን ለመምሰል ነቢያትን ለመምሰል ይሄ ድንቅ አይደለም። ሰይጣን የብርሃን መልአክ ሊመስል መልኩን ይለውጣል ብሎ በዚህ ቅዱስ ጳውሎስ ይነግረናል። ስለዚህ እግዚአብሔር እንደፈቀደ እግዚአብሔር እንደወደደ በእምነት ጸንቶ መኖር የሚገባ ነውና ብዙ ሊሉ ይችላሉ። ድንቅ አይደለም። አባታቸው ሰይጣንም ብዙ ይላል። ወደ ፌስቡክ ጠያቂ እመጣለሁ። ንስሐ አባት መቀየር ይቻላል ወይ የሚል ጥያቄ ጠይቋል። የነፍስ አባት ወይም የነፍስ አባት ተብሎ ወይም የመምህረ ንስሐ ተብሎ መቀየር ይቻላል ወይ? አዎ፣ ትክክለኛ ሰው ካልሆነ መቀየር ይቻላል። ወይም ደግሞ የተለያዩ ነገሮች ካሉ መቀየር የማይቻልበት ምንም ምክንያት የለም። እውነተኛ ከሆነ ግን ከእውነተኛው አባት ጋር መጽናት ነው። ዛሬ ብዙዎች የነፍስ አባት መሆን የሚፈልጉበት መንገድ የተሳሳተ እየሆነ ስለሚመጣ በመጀመሪያ የምትመርጡትን ካህን ማወቅ ያስፈልጋል። ሃይማኖቱ የጸና እውነተኛ፣ ሐሰተኛ ሳይሆን እውነተኛ፣ ምግባሩ የጸና። ስለዚህ ይህንን አይቶ መርምሮ የነፍስ አባት መያዝ የሚገባ ነው። እሱ ነው። ወደ ሬዲዮ ደዋይ ደግሞ ልመለስ። የሬዲዮ ደዋይ የምቀበለው ከሂውስተን ነው የምቀበለው። ከሂውስተን ዳዊትን ነው የምቀበለው። አቶ ዳዊት ለትዕግስቶት አመሰግናለሁ። ወደ ሂውስተን መጥቻለሁ። የእርሶ ተራ ነው።
አመሰግናለሁ በጣም መምህራችን። እኔ ሁለት ጥያቄ አለኝ። ጓደኞቼ ጋር አብረን ስናወራ እዚህ ሂውስተን ላይ እና ብዙ ሰው ኢትዮጵያ ኢትዮጵያ የሚለው መጽሐፍ ቅዱስ ላይ ለኢትዮጵያ አይደለም ለተለያዩ ሀገር ያጠቃልላል በድሮ የነበረው ጊዜ ይላሉ። እና ሌላ ደግሞ ኢየሱስ ክርስቶስ በመጽሐፍ ቅዱስ ሰው ሲፈውስ ሲያድን ለአንዳንዶቹ ሂዱ እግዚአብሔር ምን ያህል ታላቅ ነገር እንደሰራላችሁ መስክሩ፣ ተናገሩ ይላል። አንዳንዶቹ ደግሞ እንዳትናገሩ ብሎ አጥብቆ ይቆጣቸው። ይሄ ለምንድን ነው?
እግዚአብሔር ይስጥልኝ ዳዊት፣ በጣም አመሰግናለሁ። ኢትዮጵያ የሚለው ቃል በመጽሐፍ ቅዱስ ውስጥ ኢትዮጵያን ብቻ አይደለም ሌሎችንም ሀገሮች ይጠቀልላል የሚል ካለ ጥሩ ነው። የጥንት ጂኦግራፊን ወይም መልክዓ ምድራዊ አቀማመጥን ስናይ ኢትዮጵያ የሚለው በስትራቦ አማካኝነት በጣም ትልልቅ ክፍል ነው። የዓለምን የመጨረሻውን ክፍል እስከ ምድር ዳርቻ ድረስ ይዞ የሚሄድ ነው። የምድር ዳርቻም ተብሎ የሚጠቀስ ነው። ስለዚህ አፍሪካንም በጠቅላላ ሊይዝ የሚችል ነው። በአብዛኛው ግን ኢትዮጵያ የሚለው ወሳኝ የሰው መገኛ በሃይማኖትም በሳይንሱም በ archaeological ውጤትም ብትመለከቱ ኢትዮጵያ አሁን ያለችው ኢትዮጵያ ናት። ሌላው ግን ኢትዮጵያ ብሎ ኤርትራ ኢትዮጵያ ነው፣ ሱዳን ኢትዮጵያ ነው፣ ሶማሌ ኢትዮጵያ ነው፣ አፍሪካ ኢትዮጵያ ነው። ኢትዮጵያ የሚለው ስም የሁሉም መጠሪያ ነበር። የዓለም ሁሉ መጠሪያ ነው። የመጀመሪያ መጽሐፍ ቅዱስ ላይ የተጠቀሰ ስም ነው። ስለዚህ ኢትዮጵያ አሁን ያለውን ኢትዮጵያ ልቡን ይዞ የአሁኑ ኢትዮጵያ ልብ ነው የቀረው። ስለዚህ በዛ መንፈስ ላይ ያለ ነው። ትልቁ ግን ኢትዮጵያ ያለውን ዛሬ ታቦቱ ያለበትን መስቀሉ ያለበትን የኢትዮጵያ ምድር የሚወስን ነው። ይሄ ነው። ስለዚህ በዚህ መልክ ነው ያለው። ስለዚህ ስትነጋገሩ ኢትዮጵያ የሚለው በአብዛኛው ኢትዮጵያን የሚመለከት ነው። ኢትዮጵያን የሚያሳይ ነው። ይህንን ይዞ የሚሄድ ስም ነው። ኢትዮጵያ ማለት እግዚአብሔር የሰጠው ስም፣ አበባ እንደማለት፣ ቅመም እንደማለት፣ በእነዚህ ሁሉ የተሰጠ ስም ነው። ስለዚህ በዚህ መልክ ነው ያለው። ሁለተኛ ጥያቄ ምን ነበረ ዳዊት? የኢየሱስ ክርስቶስ የማዳን ተግባር በጣም ጥሩ። እሱ ላይ ምንድን ነው መሰለ፣ ክርስቶስ ለአንዳንዶቹ ተናገሩ የሚላቸው እንዳለበት ሁኔታ ነው። አንዳንዶቹ መዳን የሚገባቸው ጋር ሄዶ ይነገራል። መዳን የማይገባቸው ሰዎች ጋር ግን አትናገሩ፣ ለተንኮል ሊከሱት የሚፈልጉ አሉና ጊዜው ሳይደርስ ምንም የሚሆን ስለሌለ የአፉን ቃል እየጠበቁ ሊያጣሉት ከቄሳር ጋር ከመሪዎቹ ጋር ለማጣላት የሚጠብቁ ሰዎች ስለነበሩ እንደየሁኔታ ያደርግ ነበር ጊዜው እስከሚደርስ። ለምሳሌ ሰርግ ቤት ቁጭ ብሎ ጊዜ ያልደረሰም ማለት ውሃውን ወደ ወይን ጠጅ ለውጦታል። ግን ትልቁ ነገር የማዳን ተግባር በቀራንዮ የሚሰጠው ደሙን ነው። ከአንቺ ከስጋሽ ስጋ ከነፍስሽ ነፍስ የነሳሁት ለዚህ ነው ሲላት እንመለከታለን። ሌሎቹን እንግዲህ ተናገሩ ይላቸዋል። አንዳንዶቹን ደግሞ አትናገሩ የሚላቸው እንዳለበት ሁኔታ የሚድኑ ካሉ ይነገራል። የማይድኑ ተንኮለኞች ካሉ ደግሞ ዝም በሉ ይባላል። ሰዎቹ ግን እየሄዱ ይናገሩ ነበር ነው የሚለው ወንጌሉ ላይ ስትመለከት ሁሉም ይናገሩ ነበረ። እግዚአብሔር ይስጥልኝ። ኖርዌይ ወደ Europe ኖርዌይ ዲያቆንን ጸጋይን ልቀበልና ከዛ ወደ ቀጣይ ወደ ኦክላንድ እመጣለሁ፣ ወደ ብስራት። ዲያቆን ጸጋዬ ከኖርዌይ ጤና ይስጥልኝ። ያንተ ተራ ነው ዲያቆን ጸጋዬ።
አመሰግናለሁ።
እንደገና መጀመር ትችላለህ ዲያቆን ጸጋዬ። ትንሽ ተቋርጧል ድምፅህና እስቲ እንደገና ጀምር። ይቅርታ፣ ጥያቄ ምን ነበረ?
ይህንን እድል ስለሰጡን ዶክተር ቀሲስ ዘበነ አመሰግናለሁ። በጣም እጅግ አድርጌ አመሰግናለሁ።
እግዚአብሔር ይስጥልኝ። ይቀጥሉ። አዎ ይሰማል ጌታዬ።
ይቅርታ፣ እኔ ከኖርዌይ ነው የደወልኩት። በዚህ በቅዱስ ዮሐንስ ወልደ ነጎድጓድ ደብር ነው። በዚህ ኢትዮጵያውያንና ኤርትራውያን በአንድ የምንገለገለው በጣም እንትን የሆነ ነው። እግዚአብሔር ቢፈቅድ አንድ ጊዜ እዚህ ስትንቀሳቀሱ እንትን እናደርጋለን። እግዚአብሔር ከፈቀደ ከዛ ወደ ጥያቄ ልሂድ።
ይቀጥሉ።
እሺ፣ ሶስት ጥያቄ ነው ያለውን።
አንድ ጥያቄ ወይም ሁለት ጥያቄ ልቀበል ካለው ሰዓት አኳያ ነው። ሰዓታችን እያለቀ ነው ያለው። በፌስቡክ ላሉት ትንሽ እቀጥላለሁ። በፌስቡክ ላላችሁት የሬዲዮ ተከታታዮቻችን ግን ከ2 ደቂቃ በኋላ አቆማለሁ። እንደውም የዲያቆን ጸጋይ ጥያቄ የመጨረሻ ጥያቄ ነው የሚሆነው። አንድ ጥያቄ ይሁን ዲያቆን ጸጋይ፣ በጣም ይቅርታ ጠይቃለሁ። ሌላ ጊዜ ጠይቀናል።
እሺ፣ አመሰግናለሁ። እሺ፣ ጥያቄ ምንድነው? በእንትን ይሖዋ የሚባሉ እንትን የሚያነሱት ጥያቄ ነው።
ይህንን ደግሞ ምን የሚል ነው? ኢየሱስ ክርስቶስ ሁሉ የሚችል የሚል በመጽሐፍ ቅዱስ ስለ ኢየሱስ ክርስቶስ የተነገረ ነገር የለም የሚል ነው። ስለዚህ እንደዛ የሆነ ነገር ለምሳሌ ኢየሱስ ክርስቶስ አምላክ ነው ስትለው ወደ እሳቸው ደግሞ አምላክ የሚል ለሙሴ እንኳን እግዚአብሔር አምላክ ነው ብሎ የሰጠው አምላክ፣ ስለዚህ ኢየሱስ ክርስቶስ ሁሉ የሚችል ለኢየሱስ ክርስቶስ ሁሉ እንደሚችል የሚያደርግ ጽሑፍ የለም የሚሉ ሰዎች ምን አይነት መልስ እንድንሰጥ ነው? ስለዚህም ከይሖዋ የመጣ ጥያቄ ነው። ስለዚህ እንድትመልሱልን በትህትና ገብዛል።
እግዚአብሔር ይስጥልኝ። በመጀመሪያ በጣም ደስ የሚል ነገር ነው። በዛ ባላችሁበት በቅዱስ ዮሐንስ ቤተክርስቲያን ኢትዮጵያውያን፣ ኤርትራውያን በአንድነት ነው። ወደፊትም ኢትዮጵያና ኤርትራ በተዋህዶ እምነታችን በጊዜው በአገር ሁኔታ መለያየት ቢመጣ በእምነት ግን የምንለያይበት መንገድ አይኖርም። ወደፊትም አንድ እንሆናለን። እንደውም ኤርትራውያን በጠቅላላ ከግብጽ ጋር ያለው ግንኙነት ይልቅ ተቋርጦ ከኢትዮጵያ ጋር ነው መሆን የሚኖርበት ብዬ ነው የማስበው። ይሄ የኔ መልእክት ነው። ደስ የሚላችሁ በዚህ ላይ ልንጸልዩበት ይገባል። እንጸልይበታለን። አንድ ያደርገናል እግዚአብሔር በረድኤት አይለየን። ለጥያቄ ግን ቀላል ነገር እኮ ነው። ለምሳሌ ኢየሱስ ክርስቶስን የጆባ ዊትነስ እምነት ተከታዮች የሚከተሉት የአሪዮስን ትምህርት ነው። በነገራችን ላይ አሪዮስ በ325 የተወገዘበትን ትምህርት ነው። አሪዮስ ኢየሱስ ክርስቶስ አምላክ አይደለም የሚል ትምህርት ነው። ዛሬ ድረስ አንዳንዶች አማላጅ፣ አንዳንዶች ደግሞ ነብይ ነው፣ አንዳንዶች ደግሞ ሰው ነው ብለው እንደ Jehovah Witness የሚያምኑ ሰዎች ይኖራሉ። ትልቁ ነገር ግን አንድ ነገር ተመልከት። ዮሐንስ ወንጌል ምዕራፍ 10 ቁጥር 31 ላይ ቁጥር 30 ላይ ቁጥር 31 ላይ ያለውን ቃል ተመልከተው እስቲ። እኔና አብ አንድ ነን ይላል። ሌላው ግን እስቲ አንድ ነገር ልብ በሉ። የጆቫ እምነት ተከታዮችም ቢሆኑ እናንተ ምዕመናን አንድ ነገር ልብ በሉ። ጌታ በተወለደ ጊዜ የ2 ዓመት ህፃን ነው። ነገስታት፣ ሶስት ነገስታት ዕጣን፣ ወርቅ፣ ከርቤ ይዘው እንዴት ሰገዱለት? ሉቃስ ወንጌል ላይ እንደተጻፈ፣ ማቴዎስ ላይ ምዕራፍ 2 ላይ እንደተጻፈ እንዴት ሊሰግዱለት ቻሉ? እረኞች እንዴት ሊሰግዱለት ቻሉ? ተመልከቱ። የተወለደው ህፃን እኮ አምላክ ስለሆነ ነው። የ2 ዓመት ህፃን እኮ አይሰገደት፣ አምላክ ነው። ምንድን ነው ያለው? ማቴዎስ 22 ተመልከቱ እስቲ ከ30 ጀምራችሁ ስለ ትንሣኤ ሙታን ሰዱቃውያንና ፈሪሳውያን ሲጠይቁት ምን እንዳለ ኢየሱስ ስለራሱ እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ነው ያለው። ሌላው ቀርቶ ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 1 ላይ ያለው ቃል ምንድን ነው የሚለው? ቃል በመጀመሪያ ነበር፣ ቃል በእግዚአብሔር ዘንድ ነበር፣ ቃልም ምንድን ነው? ስጋ ሆነ ተብሎ ነው የተጻፈው። ቃል እግዚአብሔር ነው። ቁጥር 14 ላይ ዮሐንስ ወንጌል ቃል ስጋ ሆነ ነው የሚለው። ስለዚህ ይህንን ስትመለከቱ ኢየሱስ ክርስቶስ አምላክ መሆኑን ትመለከታላችሁ። በነገራችን ላይ በሬዲዮ የምትከታተሉኝ አድማጮቻችን ሰዓቱ ስላለቀ በዚሁ ነው የማቆመው። በፌስቡክ ላይ ያላችሁ ግን ትንሽ ሰዓት ከእናንተ ጋር እቆያለሁ፣ ትንሽ ደቂቃ እቆያለሁ። ጥያቄዎቻችሁን እመልሳለሁ። እንግዲህ ይህ ድምፀ ተዋህዶ መንፈሳዊ የሬዲዮ ዝግጅታችን ነው። ድምፀ ተዋህዶ መንፈሳዊ የሬዲዮ ዝግጅታችን ለ15 ዓመታት ቀጥታ የሚተላለፈው ከዚህ የሬዲዮ ጣቢያ ነው። እግዚአብሔር አምላክ ኃይሉን ጸጋውን ብርታቱን ሰጥቶን ይሄን ሁሉ ጊዜ ለእናንተ እናስተላልፋለን። ለሚቀጥለው ሳምንት በሬዲዮ በቸር እንዲያገናኘን የሱ ቅዱስ ፈቃድ ይሁን። የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት አንድነት፣ የድንግል ማርያም አማላጅነት ከሁላችን ጋር ይሁን። መምህር ዘበነ ለማ ነኝ ከአሜሪካን ዋና ከተማ ዋሽንግተን ዲሲ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። የሬዲዮ ተከታታዮቻችን እዚህ ላይ ያበቃለሁ። ወደ ከሳቴ ብርሃን ዘመድኃኔዓለም በረከት ይስጥልን። ለፌስቡክ ተከታታዮች ግን አለሁኝ። ትንሽ ደቂቃ አብረን እንቆያለን። እግዚአብሔር ከሁላችን ጋር ይሁን። ደህና ደሩ የሬዲዮ ተከታታዮቻችን። በፌስቡክ ግን መምህር ዲአር ዘበነ ለማ ላይና መምህር ዩቱብ ላይ ገብታችሁ ቀጥታ ልትከታተሉን ትችላላችሁ። መምህር ዲአር ዘበነ ለማ ላይ ቀጥታ መከታተል ይቻላል። ደህና ደሩ የሬዲዮ አድማጮች። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ድንግል አትለያችሁ።
አምላክ ቸርነትህን አደንቃለሁ።
ያደመጣችሁትን።
ወደ ፌስቡክ ተከታታዮቼ ተመልሻለሁ። እግዚአብሔር በጸጋ በረድኤት ሁላችሁንም ይባርካችሁ ይጠብቃችሁ። የተወሰኑ ጥያቄዎቻችሁን እመለከታለሁ። የሬዲዮ መርሃ ግብር ለ15 ዓመታት ከዚህ ነው የማስተላልፍበት፣ ቀጥታ ከዚህ ነው የምናስተላልፈው። አሁን የአንድ ሰዓት ፕሮግራም ነው ያለን፣ ሌሎች ናቸው የሚቀጥሉት። እኛ ግን ትንሽ ደቂቃ የእናንተን አንዳንድ ጥያቄዎች ለመመለስ ነው። ከኔ ጋራ የሚረዱኝን ሁሉ እግዚአብሔር ጸጋ በረከት ይስጥልኝ። ከፌስቡክ ጥያቄዎች መቀበላቸው ይኖራሉ። ይህን አድማጭ ብቻ አንዴ ላሰናብትና እመለሳለሁ ወደ እናንተ። ጤና ይስጥልኝ።
ጨርሰናል። የሬዲዮ መርሃ ግብራችንን ጨርሰናል። እግዚአብሔር ይስጥልኝ። እሺ፣ በፌስቡክ ላይ የቀሩ ጥያቄዎች ካሉ እነዛን ጥያቄዎች እቀበላለሁኝ። እንግዲህ የትኛው ነው ለፍርድ የሚቀርበው? የተናገርነው ነው፣ ያሰብነው ነው ወይስ ጭንቅላታችን ውስጥ ያለ ነው ወይ የሚል አንድ ከፌስቡክ ላይ የተጠየቀ ጥያቄ አለ። የትኛው ነው ለፍርድ የሚቀርበው? ሁሉም ነው ለፍርድ የሚቀርበው። በምን ይሄን ታውቃላችሁ መሰላችሁ? ጥያቄው ገብቷችኋል? ተከታታዮች ምዕመናን በጠቅላላ እግዚአብሔር ይባርካችሁ። የትኛው ነው ኃጢአት ነው? ባጭሩ የትኛው ነው ኃጢአት ነው ለፍርድ የሚቀርበው? የተናገርነው ነው? ያሰብነው ነው? ውስጣችን ያለው ነው? የትኛው ነው ስንል በሶስት መንገድ ነው ኃጢአት የሚሰራው። በሶስት መንገድ ኃጢአት የሚሰራበት መንገድ ሶስት መንገዶች አሉ። ይቅርታ ድምጽ ማጉያውን ማራቅ ስላለብኝ ነው። ሌላ የሚቀጥል መርሃ ግብር ስላለ ለዛ ነው። ይቅርታ። ኃጢአት የሚሰራው በሶስት መንገዶች ነው። በሶስት መንገዶች ኃጢአት የሚሰራው ማለት የሚስተሰረየውም ብዙ ጊዜ ቤተክርስቲያን ስትሄዱ ሰምታችሁ ከሆነ የሚባለው ምንድን ነው? በሐልዮ፣ በነቢብ፣ በገቢር የተሰራውን ኃጢአት ቀጥሎ በድፍረት ወይም በስህተት፣ በእውቀት ወይም ያለ እውቀት፣ ከልጅነት እስከ እውቀት፣ ከመዓልት እስከ ሌሊት፣ ሌሊት የሰራነውን፣ ቀን የሰራነውን፣ አውቀን የሰራነውን፣ ሳናውቅ የሰራነውን፣ በድፍረት የሰራነውን፣ በስህተት የሰራነውን በሶስት መንገድ፣ አንድ በሐልዮ በሐሳብ፣ ሁለት በነቢብ በመናገር፣ ሶስት በገቢር በመስራት። በእነዚህ መንገድ የሚሰራው ኃጢአት ሁሉ ለፍርድ ያቀርባል፣ ፍርድ ይጠየቃል። ስለዚህ ፍርድ ላይ እንዳንቀርብ ይቅርታን እግዚአብሔር እንዲሰጠን ካስፈለገ መድኃኒቱ ንስሐ ብቻ ነው። ያደፈ ልብስ በንስሐ ነው። የታጠብነው ልብሳችን ከታጠብን ሰውነታችን ከነጻ ሁሉ እግዚአብሔር ይቅርታውና ቸርነቱን ያደርጋል። ስለዚህ በሶስት መንገዶች ኃጢአት ይሰራል። ለጠየከኝ ጥያቄ ወንድሜ በሶስቱም በኩል ኃጢአት ስለሚሰራ በሶስቱም በኩል ያለው ለፍርድ ስለሚቀርብ እነዚህ በንስሐ የሚወገዱ ናቸው። እግዚአብሔር ቸር ነውና ምሕረቱ ለዘላለም ነውና በሶስቱም መንገድ የተሰራው ኃጢአት ይወገዳል። ሌላ ጥያቄ የፊሊሞን ካሳሁን ጥያቄ ነው። የፊሊሞን ካሳሁን ጥያቄ ስለ መላእክት፣ ቅዱሳን፣ ሰማዕታትን ማክበርና ማመስገን እና እግዚአብሔርን ማመስገን ማክበር አይደለም ወይ የሚል ጥያቄ አለ። ጥሩ ነው። መላእክትን ስታመሰግን እግዚአብሔር ደስ ይለዋል። ቅዱሳንን ስታመሰግን እግዚአብሔር ደስ ይለዋል። ምክንያቱም ዘጸአት 23:20 ላይ የእግዚአብሔር ቃል ምን ይላል? መልአኩን አክብሩት ፍሩት አይደል ያለው? የሚነግራችሁን ስሙት አይደለ? ቃሉን አድምጡ ነው። ኃጢአት ብትሰሩ ይቅር አይልም፣ አታስመርሩት ይላል። እግዚአብሔር ነው ይቅር የማይል ኃጢአትን ወይም ይቅር የሚል። ስለዚህ አታስመርሩት ማን መልአኩን፣ ለምን ስሜ በእሱ አለና ይላል። ስለዚህ ዘጸአት 23:20 ላይ ስለ መላእክት ስታዩ አንደኛ መልአክን የላከው እግዚአብሔር ነው። መላእክትን የላከው እሱ ነው። አክብሯቸው ያለው እሱ ነው። ቃላቸውን ስሙ ያለው እሱ ነው። አታስመርሯቸው ያለው እሱ ነው። ስለዚህ እግዚአብሔር ያለውን በኦርቶዶክስ ቤተክርስቲያናችን ጠብቀን ነው የምንሄደው። ሌላው ግን ይህንን አያውቅም፣ አይረዳም። ለምን የሚፈልገው ነው መጽሐፍ ቅዱስ ላይ የሚያነበው እንጂ ለማመን አይደለም። በኦርቶዶክስ ቤተክርስቲያን ሁሉም መጽሐፍ ቅዱስ ይነበባል፣ ሁሉም የእግዚአብሔር ቃል ይሰማል። ስለዚህ ቅዱሳንን ማክበር አዎ እግዚአብሔርን ማክበር ነው። ሌላው ግን መዝሙር 32 ስትመለከቱ ለቅኖች ምስጋና ይገባል ይላል እኮ። ለቅኖች ምስጋና፣ ለቅዱሳን ምስጋና ይገባል። ስለዚህ ለቅኖች ምስጋና የሚገባውን ምስጋና መስጠት ነው። ሌላው ማቴዎስ ወንጌል ምዕራፍ 10 ቁጥር 40 ጀምራችሁ ስታዩ ምንድን ነው የሚለው? ትልቅ የበረከት ቃል እኮ አለ። ቃል ኪዳን አለ እኮ፣ ትልቅ ቃል ኪዳን። ነብይን በነብይ ስም የሚቀበል የነብይን ዋጋ ይወስዳል። ጻድቅን በጻድቅ ስም የሚቀበል የጻድቅን ዋጋ ይወስዳል። ቅዱሳንን በቅዱሳን ስም የሚቀበል የጻድቃንን ዋጋ ይወስዳል ብሎ ነው እግዚአብሔር የሚነግረን። ስለዚህ ይሄንን ካለ እግዚአብሔር እኛም ኦርቶዶክሳውያን ይሄንን ነው ተቀብለን የምንሄደውና ፊሊሞን ቅዱሳንን ማመስገን ይገባል። አዎ እነሱን ስታመሰግን እግዚአብሔርን ማመስገን ነው። አዎ እግዚአብሔር ደስ ይለዋል ለቅዱሳን የሰጠው ቃል ኪዳን ስላለ ማለት ነው። ምክንያቱም አንድ ነገር እስቲ ተመልከቱ። ዘፍጥረት ምዕራፍ 12 ቁጥር 1 ላይ ምንድን ነው ያለው እግዚአብሔር አብርሃምን ጠርቶ? የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። አለቀ። ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳን የምትቀበለው ለዚህ ነው። ከመርገም ነፃ ናት። በመርገም ውስጥ ያሉ ሰዎች ግን በዚህ ሰዓትም ድንገት ካላችሁ ከዚህ መርገም ውጡ። ቅዱሳን የሰደቡ ዋጋ የላቸውም። ቀዝቃዛዋ በብርጭቆዋ በእነሱ ስም የሰጠ ግን ዋጋ አለው። መዝሙር 30 ቁጥር 18 ዲዳ ይሁኑ በድፍረት በሽንገላ በትዕቢት በቅዱሳን ላይ የሚናገሩ አንደበቶች ያለው እኮ ይህንን ነው። ስለዚህ ከዚህ የመቅሰፍት ዘመን ወጥታችሁ እግዚአብሔርን አምናችሁ ካላችሁበት ጥርጥር ወጥታችሁ ኢየሱስ ክርስቶስ የአማልክት አምላክ የጌቶች ጌታ የነገስታት ንጉስ ብላችሁ አምናችሁ፣ ነገስታት ቅዱሳን፣ መላእክት ቅዱሳን ጸጋ የተሰጣቸው ናቸውና ጌቶች ናቸውና የጌቶች ጌታ የተባለውን ኢየሱስ ክርስቶስን አምነን የድህነት ወራሾች እንድንሆን እግዚአብሔር ይርዳን። የነፍስ አባትን በተመለከተ መጽሐፍ ቅዱስ ላይ የት ነው ያለው የሚል ነው ናትናኤል የጠየቀው ጥያቄ አለ። የነፍስ አባትን በተመለከተ መጽሐፍ ቅዱስ በጠቅላላ እሱን እኮ ነው የሚናገረው። ክርስቶስ እኮ ዝም ብሎ አልተወንም እኮ። መጀመሪያ ቅዱሳን የመረጠበት ምክንያት እኮ አባቶች ናቸው እነዚህ። በተለይ ግን የነፍስ አባትን በተመለከተ ምን እንመለከታለሁ ካል ማቴዎስ ወንጌል ምዕራፍ 16 ቁጥር 17ን ተመልከት። እንደገና ደግሞ ማቴዎስ 18 ቁጥር 17ን ተመልከት። እነዚህ ላይ የተጻፈው ቃል ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና በቃል መናገሩ በልብ መታሰቡ ከፍ ይበልና መድኃኔዓለም የመንግስተ ሰማያት መክፈቻ ቁልፍን እኮ የሰጠው ለደቀ መዛሙርቱ ነው። እንድታስሩ እንድትፈቱ ማለት ይሄ እኮ ነው ትልቁ ስልጣን። ራሱ ነው አለ መንግስተ ሰማያት የሚያስገባ የሚያስወጣ። ግን ምን አደረገ? ቁልፉን እንካችሁ ብሎ ለደቀ መዛሙርቱ ሰጣቸው። በምድር የምታስሩት በሰማይ የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል የሚል እግዚአብሔር የሰጠን አለ። ስለዚህ እግዚአብሔር የሰጠናል። አሁን ያቀበለኝ ሁለተኛውን ጥያቄ ነው፣ ሌላውን ጥያቄ ነው። ቀጥሎ ያሉት ጥያቄዎች እሺ፣ እሱን እያቀበለኝ ነው። እነዚህን እቀበላለሁ። በርካታ ጥያቄዎች ናቸው ወደ እኔ የመጡት። እጆቻቸው ለእኔ ሲያቀብሉኝ ነው የምታዋቸው። እሺ፣ ምትኩ አበራ ከስሬ ኪዳነ ምሕረት ከሊቀ ካህናት ኪዳኑ ጋር እያየን ነው የሚል አለ። የተወለድኩበት ቦታ ላይ ያለው ሊቀ ካህናት ቡራኬው ይድረሰኝ የወረዳው ሊቀ ካህናት ናቸው። ሊቀ ካህናት ኪዳኑ እየተከታተሉ ነው ያሉት ማለት ነው። እንደውም እናንተ ጋር አሁን ሌሊት ወደ አገልግሎት የምትገቡበት ነው። ምትኩ በጣም እግዚአብሔር ይስጥልኝ። ሊቀ ካህናት ቡራኬ ይድረሰን። በዚህ ሰዓት ለሚከታተሉት ሁሉ ያንተ ቡራኬ ይድረሰን። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሊቀ ካህናት ኪዳኑ የኛ አገር ሊቀ ካህናት ናቸው። የስሬ እዛ አርሲ ውስጥ እንዳለ የሁሉም አብያተ ክርስቲያናት በጣም ብዙ አብያተ ክርስቲያናትን ያሳነጹ ናቸው። አሁንም በርካታ አብያተ ክርስቲያናት እየሰሩ ነው። ሊቀ ካህናት ኪዳኑን እግዚአብሔር ይጠብቅልን። በጣም አመሰግናለሁ። የፊሊሞን ካሳሁን ጥያቄን ተቀብያለሁ። ሌሎች እንግዲህ በአጠቃላይ ይህን የሬዲዮ መርሃ ግብር በተለያየ አቅማችሁና ችሎታችሁ ትልቁ ነገር ለሌላውም ሰው እንዲተላለፍ ማድረግ ይኖርባችኋል። ሌላውም ሰው እንዲማር ማድረግ ይኖርባችኋል። ብዙ ጊዜ share አድርጉ፣ like አድርጉ ሲባል ሰው እንዲማር ነው እንጂ ሌላኛ ምንም አይነት ዋጋ የለንም፣ ምንም አይነት ነገር የለም። የሰው ልጅ መማር ግን አለበት በሚለው ነው። ስለዚህ እግዚአብሔር ሁላችንንም ከክፉ ነገር ሁሉ እንዲጠብቀን የእሱ ቅዱስ ፈቃድ ይሁንልን። ከመሰናበቴ በፊት የወርቅነሽ ጥያቄ እሱን እቀበልና ነው የምሰናበታችሁ። ተከታታይ ትምህርት ቢጀምሩ ምን ይመስሎታል? አስተያየት ነው። ተከታታይ ትምህርት በፌስቡክ ላይ የምሰጣቸው ትምህርቶች አሉ። ሌላው ግን በቅርብ ጊዜ ውስጥ የሚጀመር የቅዳሴ ስርዓትን በተመለከተ ተከታታይ ትምህርት ይኖራል። ይህንን ትምህርት ቀጥታ በፌስቡክ ላይ ልናደርግላችሁ እንችላለን። በሬዲዮ ግን ሁልጊዜ አንድ ሰዓት እዚህ የማቀርብበት ነው። ከዛ በኋላ ደግሞ ያለው እንግዲህ በፌስቡክ ድረገጻችን ላይ መምህር ዲያር ዘበነ ለማ ላይ እንድትከታተሉ ነው። በተረፈ እግዚአብሔር አምላካችን ሁላችንንም ይባርከን። ይህንን ድምጽ በተለይ ለሬዲዮ ቀጥታ እንዲከፋፈል እንዲተላለፍ የሚያደርጉልን በደብረ ገነት መድኃኔዓለም የሚገኙ ኢትዮጵያውያን አባቶቻችን ኦርቶዶክሳውያን ናቸው። እግዚአብሔር ይስጥልን። እንግዲህ ሌላ ጊዜ እስከምንገናኝ ድረስ በዚሁ ነው የምሰናበታችሁ። ባላችሁበት ቦታ ሁሉ እግዚአብሔር ይባርካችሁ። በኢትዮጵያ ያላችሁ፣ በአፍሪካ ያላችሁ፣ በአውሮፓ ያላችሁ፣ በኤዥያ ያላችሁ፣ በአውስትራሊያ ያላችሁ፣ በዩናይትድ ስቴትስ ያላችሁ፣ በላቲን በሳውዝ አሜሪካ ያላችሁ፣ በሰባቱም አህጉራት የምትገኙ ኦርቶዶክሳውያን በጠቅላላ እግዚአብሔር ይባርካችሁ። እመቤታችን አትለያችሁ። የእናንተም ጸሎት ከኔ ጋራ ይሁን። እግዚአብሔር በአበው በረከት ይባርከን። እመቤታችን በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። እግዚአብሔር በረድኤቱ አይለየን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ወኅድግ ለነ አበሳነ ወጌጋየነ አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብከ ያለ እግዚአብሔር አብ። የነገውን ሰንበት አገልግሎታችን የተባረከ ያድርግልን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ሰላም ደህና ሁኑልኝ።
ደህና ደሩ።